السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم ونصلي ونسلم على رسوله الكريم صلوات الله وسلامه عليه። የተከበራችሁ የሚንበር ቴሌቪዥን ፕሮግራም ተከታታዮች፣ ይህ ወደ ትምህርት ቤት የተሰኘው ፕሮግራማችን ነው። ወደ ትምህርት ቤት የተሰኘው ፕሮግራማችን በጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን የሚቀርብላችሁ ተማሪዎችን፣ ወላጆችን፣ የትምህርት ቤት ማህበረሰብን በአጠቃላይ ለ2014 የትምህርት ዘመን በተሻለ መነሳሳትና ፕሮግራም ራሳቸውን እንዲያዘጋጁ የሚያነሳሳ ፕሮግራማችን ነው። ፕሮግራማችን ዛሬ በተለየ ርዕስ፣ ከዚህ በፊት ካቀረብናቸው በተለየ ርዕስ ተዘጋጅተን ቀርበንላችኋል። መልካም ጊዜ እንዲሆንላችሁ እየተመኘን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ባለፉት ፕሮግራሞቻችን ወደ ትምህርት ቤት በተሰኘው ፕሮግራሞቻችን ውስጥ የተለያዩ ርዕሰ ጉዳዮችን አንስተን ስናወራ ነበር። በተለይ ከለውጥ ጋር የተያያዙ ሀሳቦች፣ ልማድን መቀየር፣ እንደዚሁም ደግሞ የግብ set ማድረግና የህይወት ዘመናችንን መስራት የምንፈልጋቸውን ግቦች set ማድረግ ላይ በደንብ ሀሳቦችን ተለዋውጠናል። በ2014 ሊኖሩን የሚገቡ መልካም አዎንታዊ የምንላቸው ልማዶች ምን አይነት መሆን እንዳለባቸው ስንነጋገር ቆይተናል። እዚህ ፕሮግራም ላይ ሀሳቦቻቸውን share እያደረጉን ያሉ ከተለያየ ትምህርት ቤት የመጡ ተማሪዎቻችን ይገኛሉ። ከሱመያ ሁለተኛ ደረጃ ትምህርት ቤት፣ እንደዚሁም ከነጃሺ አካዳሚና ከኤቨረስት ስኩል፣ እንደዚሁም ከአወሊያ ትምህርት ቤት የመጡ ተማሪዎቻችን በየሳምንቱ ይህንን ሀሳብ ለመስጠት እዚህ እየተገኛችሁ ስለሆነ በቅድሚያ እናንተ ማመስገን እንፈልጋለን። ፕሮግራማችን ይቀጥላል። ዛሬ የምንወያየው ርዕስ ለራስ ክብር መስጠት ወይም self esteem የምንለው ሀሳብ ላይ ይሆናል። ለራስ ክብር መስጠት እንግዲህ በተለያዩ ሁኔታዎች ስንሰማቸው ቆይተናል። እንደው አንዳንድ ሰዎች negatively በሆነ መልኩ ሁሉ የሚረዱት አሉ። ሰው እንዴት ራሱን ያከብራል፣ ሰው ያክብረው እንጂ እስከ ማለት የሚደረስበት ሁኔታ አለ። ግን አዎንታዊ በሆነ መልኩ ደግሞ መልካም የሆኑ ሀሳቦች አሉበት እና ለእናንተ ለራስ ክብር መስጠት ማለት ምን ማለት ነው? ለራሳችሁ ክብር ሰጣችሁ ሲባል እንዴት ነው የሚገለጸው? እስቲ ከትርጓሜውና ከጽንሰ ሀሳቡ ጀምረን ሀሳቦቻችንን እንለዋወጥ። መልካም።
እሺ፣ ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወበረካቱ።
ከጥያቄው ስነሳ ለራስ ክብር መስጠት ሲባል አንድ ሰው ለራሱ ያለውን ውስጡ የታመቀውን ኃይል ማወቅ ሲችልና በአጠቃላይ ደግሞ የሚመጥነውን ቦታ ሲያውቅና የሚመጥነው ቦታ ላይ የማያፍርበት ቦታ ላይ መገኘት ሲችል አንድ ሰው ለራሱ ክብር ሰጥቷል እላለሁ። በሁለተኛ ደረጃ ደግሞ በተሰጠው ነገር ማመስገን ሲችልና ያንን የተሰጠውን ነገር በጥሩ መንገድ ላይ ሲያውል ይህ አካል ለራሱ ክብር ሰጥቷል ብዬ እላለሁ። አመሰግናለሁ።
ጥሩ ሀሳብ። ሸሪፍ።
እሺ፣ ቢስሚላህ። ለራስ ክብር መስጠት ስንል ለራስ ክብር መስጠት እኛ ጋር ያለ ስሜት ነው። እኛ ጋር ያለው ስሜት ለራሳችን የምንሰጠው ግምት ማለት ነው። Limitation ኦቻችንንና ability ዎቻችን ወይም ማድረግ የምንችለውና ማድረግ የማንችለውን ነገር በአግባቡ ለይተን አውቀን ለዛ ለነገራቶች ለእኛ ability ዎች ወይም ለእኛ limitation ኦች ያለንን feeling ለራስ ክብር መስጠት እንለዋለን። ያንን accept ማድረግ ማለት ነው። ያው ክብር የሚባለው acceptance አይደል? ሌላም ሰው እኮ ሲያከብረን ያ ሰው ተቀብሎናል ስንለው። ስለዛ እኛ ጋር ያለውን limitation ም ሆነ ability ዎች በአግባቡ በ positive መልኩ መቀበል self esteem ይባላል።
መልካም መልካም። አዎንታዊ ሀሳብ። እህት።
እሺ፣ ቢስሚላህ። ለራስ ክብር መስጠት ከትርጓሜ ስንነሳ ለራስ ክብር መስጠት ማለት በውስጣችን ያለው ስለ ራሳችን ያለው ግምት፣ አመለካከት፣ ሀሳብ ማለት ነው። ለራሳችን ያለን feeling ማለት ነው። ለራስ ክብር መስጠት ማለት ነው። አንዳንድ ሰዎች ለራስ ክብር መስጠት ልክ እንደ ego፣ እንደ ጉራ የሚያስቡት አሉ አይደለ? ለእኔ ጉራ አይደለም። ለራስ ክብር መስጠት ማለት ለራሳችን ያለን አመለካከት ነው። አቦ ሸማኔና ውሻዎች ተወዳደሩ ይባላል አንድ ጊዜ እና ውሻዎቹ አምስት ውሻዎች በደንብ የሰለጠኑ ውሻ ናቸው። ከዛ አንድ አቦ ሸማኔ አለ። አቦ ሸማኔ የጫካው ፈጣን ሯጭ ብለን የምናስበው ነው። So ከዛ ተወዳደሩ። ለመወዳደር ፊሽካ ሲነፋ አምስቱ ውሻዎች ሮጡ፣ አንዱ አቦ ሸማኔው ግን አልሮጠም። የአቦ ሸማኔውን አሰልጣኝ ለምንድን ነው ያልሮጠው ብለው ሂደው ሲጠይቁት ለራሱ ክብር ስላለው ነው አሉ። ስለዚህ ለራሳችን ክብር ሲኖረን ከሁሉም ጋር
ከማይመጥኑ ሰው ጋር አብሮ አለመሄድ ማለት ነው።
Exactly፣ ሁሉም ጋር መወዳደር የለብንም።
በቃ ለራሳችን ያለን ውስጣዊ ስሜታችንን ደግሞ ስናውቀው፣ ለራሳችንን መቀበል፣ ወዶ መቀበል፣ ውስጣችን ያለውን ስሜት ወደን ስንቀበለው ነው ከውጭ የተሰጠን ኒዕማዎችን ጸጋዎችን ተቀብለን መኖር የምንችለው ማለት ነው። ለራስ ክብር መስጠት ማለት ከውስጥ ወደ ውጭ መኖር ስንጀምር፣ ውስጥ ባትሪ remote ውስጥ ያለው ባትሪ አይደለ ቲቪውን የሚቆጣጠረው፣ ልክ እንደዛ ውስጣችንን ስንቀበለው ውጫችንንም አሳምረን መቀበል እንችላለን። የዛን ጊዜ ከፍተኛ የሆነ የራስ ክብር ይኖረናል ማለት ነው።
መልካም። ለራስ ክብር መስጠት እጅግ በሚያምር ሁኔታ define አድርጋችሁታል። ለራስ ክብር መስጠት ማለት ለራስ የምንሰጠው ግምት ማለት ነው፣ ዋጋ ማለት ነው። እኔ ስንት አወጣለሁ? What's my value? ለራስ ክብር መስጠት ማለት ለራሳችን ያለን አዎንታዊ ስሜት ማለት ነው። እኔ ጠቃሚ ሰው ነኝ፣ ዋጋ ያለኝ ሰው ነኝ፣ ርካሽ ሰው አይደለሁም። እዚች ምድር ላይ የመጣሁት የሆነ አቅምና ችሎታ ሰጥቶኝ የመጣ ሰው ነኝ ብሎ ለራስ ዋጋ መስጠት መቻል ማለት ነው። ለራስ ክብር መስጠት ማለት ለራሳችን ያለን አዎንታዊ ምስልም ጭምር ማለት ነው። ብዙ ጊዜ ጧት ጧት ወደ ትምህርት ቤት ከመሄዳችን በፊት ወይም ወደ ስራ ዓለም ከመሄዳችን በፊት መስታወት ጋር ቆመን ፊታችንን እናያለን። መስታወት የሚያሳየን ምናችንን ነው? ውጫዊ ገጽታችንን ነው። የቆሸሸ የሆነ ነገር፣ የተቀመጠ ነገር ካለ፣ ያልተበጠረ ካለ፣ ሂጃቡ ካልተስተካከለ መስታወቱ ይነግረናል። ግን ያ መስታወት ስለ እናንተ ውስጣዊ ማንነት ቢነግራችሁ ኖሮ ራሳችሁን እዛ ውስጥ ምን አይነት ሰው አድርጋችሁ ነው የምታስሉት ማለት ነው። ሰነፍ፣ ደካማ፣ የማይጠቅም ሰው፣ ምንም ትምህርት የማይገባው ምስል አለ ማለት ነው። ሁላችንም ራሳችንን የሳልንበት የሆነ picture አለን በእያንዳንዳችን mind ውስጥ። ያ ነው ለራስ ክብር መስጠት ብሎ ማለት። Of course ለራስ ክብር አለመስጠት ደግሞ ሲሆን በተቃራኒ ይሆናል። የሆነ የሰጠነው ምስል ደካማነትን፣ ስንፍናን፣ አለመቻልን ሊሆን ይችላል ማለት ነው። ለራስ ክብር መስጠት ብሎ ማለት እኔ ጠቃሚ ሰው ነኝ ብሎ ማሰብ ነው። ግን ራሴ ጠቃሚ ነኝ ለማለት ግን ሌሎች ሰዎች አይጠቅሙም ማለት አይጠበቅበትም። እኔ ዋጋ ያለኝ ሰው ነኝ፣ ርካሽ ሰው አይደለሁም ብሎ ማሰብን ያካትታል ማለት ነው። ምናልባት ጥሩ ተምሳሌት የሚሆነው ብዙ ጊዜ የሚነሳው ለምሳሌ እቺ ሃይላንድ አንድ ሱቅ ሄደን፣ ሰፈራችን አካባቢ ያለ ሱቅ ሄደን ብንጠይቅ 5 ብር 6 ብር ትሸጣለች አይደለ? ነገር ግን ቦታ ብንቀይርላትና ሰፈራችን ውስጥ ያለ አንድ ሬስቶራንት የሚባል ቦታ ብንገባ 10 ብር ልንከፍል እንችላለን። ምንድን ነው የተፈጠረው? በሁለቱ መካከል የቦታ ለውጥ ነው። ለራሷ የሰጠችው ክብር ዋጋ ከፍ ነው ያለው። እኔ ሰፈር ያለው ሱቅ አይመጥነኝም ብላ ሬስቶራንት ገብታለች። ነገ ከነገ ወዲያ ሬስቶራንቱም አይመጥነኝም ብላ የት ልትገባ ትችላለች? ወደ ቀጣዩ ደረጃ ትገባለች። ሰፈራችን ያለ አንድ ሆቴል የሚባል ቦታ ብትገባ 20 ብር 30 ብር ትከፍላላችሁ። ምንም የኬሚካል ለውጥ የለም። ምንም የእሽጋት ወይም የታሸገበት ነገር ለውጥ የለም። እቃዋ ራሷ ነች። ምናልባት ያወረደው መኪናም አንድ ሊሆን ይችላል። ያወረደውም ሰው ተመሳሳይ ሊሆን ይችላል። ልዩነታቸው የተቀመጡበት ራሳቸውን ያስገኙበት ቦታ ልዩነት እየፈጠረ ነው። ከዚህ ከፍ ብሎ ሀገሪቱ ውስጥ አለ የሚባል አንድ ሸራተን ሆቴል ውስጥ ብትገባ ልታወጣ የምችለው ዋጋ ከዚህ ይጨምራል። ስለዚህ ራሳችን የምናሰጠው ዋጋን ማለት ነው። ስለዚህ የራሴን ዋጋ ባወቅኩ ቁጥር በዙሪያ የሚኖሩ ሰዎች እኔን 7 ብር የሚገምቱኝ ሳይሆኑ ከፍ ባለ ዋጋ የሚገምቱኝ ሰዎች ይሆናሉ ማለት ነው። ስለዚህ ለራሳችን ክብር ስንሰጥ፣ ለራሳችን ዋጋ ስንሰጥ የምንቀመጥበትን የምንገኝበትን ቦታ እንወስናለን ማለት ነው። ለራስ ክብር መስጠት ማለት ግን በተቃራኒው ያልሆነ ነገር ደግሞ አለ። የራስ ክብር መገለጫ ያልሆነ ማለት ነው። ለምሳሌ ሰዎችን ማናናቅና ራስን ከፍ ማድረግ ለራስ ክብር መስጠት አይደለም። እኔ ብቻ ጠቃሚ ነኝ፣ ሌሎች ሰዎች አይጠቅሙም ማለት ለራስ ክብር መስጠት ማለት አይደለም። ሰዎችን ማናናቅ፣ ሰዎችን ማንቋሸሽ ለራስ ክብር መገለጫ አይደለም። እንደውም በተቃራኒው ለራስ ክብር አለመኖር ነው። ለራሳቸው ክብር ያላቸው ሰዎች፣ high self esteem ወይም ከፍተኛ ክብር ያላቸው ሰዎች ራሳቸውንም ያከብራሉ፣ ሌሎችንም ያከብራሉ። ለራሳቸው ዝቅተኛ ክብር ያላቸው ሰዎች ግን ሰዎች እንዲያከብሯቸው ስለሚፈልጉ መከበራቸውን የሚገልጹት ሰዎች በማናናቅ ይሆናል። ሌሎች ሰዎች አይችሉም፣ እኔ ብቻ እችላለሁ በማለት ውስጥ ሊገኝ ይችላል ማለት ነው። እና ለራሳችን ክብር ስንሰጥ እነዚህ ሀሳቦችን ማሰብ ያስፈልጋል።
የት ነህ ስትባል እዚህ ነኝ ማለት የምታፍርበት ቦታ እንዳትገኝ ይላል አንድ አባባል። የት ነህ ስትባል እዚህ ነኝ ማለት የምታፍርበት ቦታ እንዳትገኝ። ብዙዎቻችን መጥፎ ቦታ፣ አልባሌ ቦታ ስንገኝ ምንድን ነው የሚሆነው? አንናገርም። በጣም አንሾካሽኮ ነው የምንናገረው፣ ወይም ደግሞ ዋሽተን ነው የምንናገረው። ለምን? ያ ቦታ እኛን የሚመጥነን ቦታ አልነበረም ማለት ነው፣ ያ የተገኘንበት ቦታ። ስለዚህ በተቻለ መጠን ለህይወታቸው ለራሳቸው ክብር የሚሰጡ ሰዎች ሁልጊዜ የሚያደርጉት ነገር ቢኖር ለራሳቸው ዋጋቸው ከፍ ያለ ይሆናል። Self esteem በጣም high የሚሆንበት ወይም ከፍተኛ ደረጃ የሚደርስበት የእድሜ level ቢኖር ልጅነት ነው ተብሎ ይታሰባል። ልጅነት በጣም ከታች፣ በተለይ ከታች ጀምሮ እስከ 7 ዓመት፣ ከዛም እያደገ ሲመጣ of course self esteem ጥቅማችን እየቀነሰ ይመጣል። በኋላ ላይ የምናነሳቸው አስተዋጽኦ የሚያደርጉ ነገሮች ስለሚኖሩ ማለት ነው። እና በልጅነት እድሜያችን ሁሉ ነገር እንችላለን ነበር አይደል? አሁን ቤት ውስጥ ህፃን ልጅ አይታችሁ ከሆነ የ1 ዓመት 2 ዓመት ህፃናቶች ሁሉን ነገር መንካት ይፈልጋሉ። ሁሉን ነገር መንካት ይፈልጋሉ። ይሄ ለራሳቸው ያላቸው ዋጋ ነው፣ ሌላም አይደለም። እችላለሁ የሚል ስሜት ነው ያላቸው። ሌላው ብትጠይቋቸው በጣም ቆሸሽ ያለ ልብስ ለብሰው ቆንጆ ነህ ወይስ አስጠሊታ ነህ ብላችሁ ብትጠይቁት ምንድን ነው የሚላችሁ? ቆንጆ ነኝ ነው የሚላችሁ። ግን በእናንተ level የሆነ ነገር ጎሎኛል ብላችሁ ብትመጡ yes ሁኔታችሁ ቢጠየቅ እንደዚህ አይነት እንገልጻለን። ምክንያቱም የምናያይዘው ነገሮች አሉ ማለት ነው። እና self esteem በዚህ አይነት መልኩ መግለጽ እንችላለን። ፕሮግራማችን እየተከታተላችሁ የሚገኘው ወደ ትምህርት ቤት የተሰኘው ፕሮግራማችን ነው። የፕሮግራማችን ተከታታዮች ጋላክሲ ዊዝደም የስልጠናና የማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን እያስተላለፍንላችሁ የምንገኘው ለ2014 የትምህርት ዘመን ተማሪዎችን፣ መምህራንን፣ የትምህርት ቤት ማህበረሰብን ለተሻለ የትምህርት ዘመን የሚያበቁ ሀሳቦችን እያነሳን የምንገኝበት moment ነው። ለራስ ክብር መስጠት ይህ ከሆነ ለራስ ክብር መስጠት መነሻ ምክንያቶቹ ምንድን ናቸው? ከምንድን ነው የሚመነጨው? አዎንታዊ ወይም አሉታዊ የሆነ የራስ ክብር እንዲኖረን የሚያደርጉ ነገሮች ምንድን ናቸው? ሀሳቦቻችሁን እስቲ አንሱ። ለራሳችን ክብር መስጠት ላይ ባሉታዊ ወይም በአዎንታዊ መልኩ ምክንያት የሚሆኑ ነገሮች አሉ። ምን አይነት ምክንያቶች ይነሳሉ? እሺ ተማሪ ሚፍታህ።
እሺ፣ ምናልባት ከዚህ በፊት ስለ ለውጥ ስናወራ ልናስቆመው የማንችለው ነገር ቢኖር ለውጥ ነው ብለን ነበር። ምናልባት አዎንታዊና አሉታዊ ለራስ ክብር መስጠት ጋር የተያያዙ ነገሮች የሚነሱት ከዛ ይመስለኛል። ለምንድን ነው ለውጥን አናስቆመውም፣ አንፈልገውም። እንዲሁም ፈልገን የምናመጣቸው ነገሮች አሉ። ከዛ ጋር በተያያዘ ምንድን ነው ሁልጊዜም አሉታዊ የሚሆን አዎንታዊ የሆኑ የራስ ክብር የመስጠት ሁኔታዎች ይኖራሉ። ለምሳሌ ሂትለርን ብንወስድ በጣም ከፍተኛ የሆነ በራስ እንትኑ ነበረው፣ በራስ መተማመን፣ ከዛ በጣም ከፍተኛ የሆነ ለራሱ የሚሰጠው ክብር፣ ያ ነገር አደገና እንደ ሀገር ሆነ ወይም በሰዓቱ በነበረበት አካባቢ ላይ እንትን አለ። ከዛ ደግሞ እንደ ሀገር ጀርመን የምትባል ሀገር በቃ ሁሉም የሰው ዘር ሊያገለግላት የሚገባት ነው ምናምን የሚል idea ፈጠረ። ያ ፈጥሮ ነው እንግዲህ ዓለማችን ላይ በአሉታዊም ቢሆን ተጽዕኖ ፈጣሪ ሊሆን የቻለው። እንደዚሁም ደግሞ ሌሎች ፈላስፋዎችን ብናይ ለራሳቸው ያላቸው ክብር ወይም ለራሳቸው ያላቸው አዎንታዊ ተጽዕኖ በጣም ደስ የሚል እንትን አላቸው። ለምሳሌ ጀላሉዲን ሩሚን ብንወስድ የሚለው ነገር አለው። ትናንት ጎበዝ ነበርኩኝ፣ ዓለምን ለመለወጥ ተነሳሁኝ፣ ዛሬ ግን ብልህ ነኝ፣ ራሴን እንትን እያልኩ ነው የሚለው ነገር አለ። እና እነዚህ ሰዎች ታሪክ የማይሽራቸው ሰዎች ናቸው። ቀለማቸው የማይደበዝዝ ሰዎች ናቸው። እና ሁሌም ቢሆን ታሪካቸው ደምቆ የሚጻፍ በአዎንታዊ፣ እንዳልኩ ደግሞ ቅድምም በአሉታዊ መንገድም የሚጻፉ ሰዎች አሉ፣ በርካታ ሰዎች ማለት ነው። እና ከምን የተነሳ ነው የሚለው ነገር ምንድን ነው? ለውጥ ነው። ሁሌም ቢሆን ለውጥ አለ። ያ ለውጥ ነው እንደዚህ አይነት እሳቤዎችን የሚፈጥረው። እና ምናልባት ያንን ለውጥ ማስቆም ላይቻል ይችላል፣ ወይም ደግሞ መንገዱን ሊቀየር ይችላል።
አሁን ዋናው ነገር እንትኖቹን ይሄ የምንፈልገውን አሉታ ማነው አዎንታዊውን ተጽዕኖ እንዲያመጣልን መንገዱን መቀየር ላይ ነው ትኩረታችን መደረግ ያለበት እንጂ እነዚህ ነገሮች ከለውጥ ጋር የተያያዙ ስለሆኑ ለውጥ ነው ምክንያታቸው ሊሆን የሚችለው ብዬ ነው የማስበው።
Thank you። በጣም ጥሩ ሀሳብ። ተማሪ አክረም።
እሺ፣ ቢስሚላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ያው አሉታዊም አዎንታዊም እሳቤዎች ሊኖሩ ይችላሉ። አሉታዊ ብዬ የማስበው እኔ እችላለሁ፣ እኔ አረገዋለሁ፣ እኔ ይገባኛል ወይም እኔ አይገባኝም ብለን የምናስበው ለራሳችን እዚህ ቦታ መገኘት አለብን፣ እዚህ ቦታ መገኘት የለብንም ብለን የምናስበው እሳቤ አሉታዊ በሚለው ወደ አሉታዊ መንገድ ይወስደናል ብዬ ነው የማስበው። አዎንታዊ ደግሞ እኔ ከሰው በላይ ነኝ፣ ሁሉም ሰዎች ከእኔ የበታች ናቸው፣ እኔ የፈለኩት ቦታ ሁሉም ቦታ የመሄድ መብት አለኝ፣ ከመብቴ መብቴን አስቀድማለሁ ግዴታዬን ከመፈጸም፣ እነዚህ የመሳሰሉ። አሁን ለምሳሌ በአሉታዊ መንገድ ብናይ የታዋቂ ትልልቅ ፊሎሶፈር ፈላስፋዎች ወይም እንደምናየው የአንዱን ታሪክ ብንወስደው በልጅነቱ ሰነፍ ተማሪ ነበር እና ከትምህርት ቤት ለእናቱም ደብዳቤ ደርሳታል። በጣም ሰነፍ በመሆኑ የተነሳ እዚህ ትምህርት ቤት ሊማር አይችልም፣ ስለዚህ ይውጣ ይሏታል። እና ደብዳቤን ይዛ እየወሰደችው ልጁ ከእናትየው ጋር አብረዋል እና ያዩታል እና ታነበዋለች። ስታነበው እንዲህ ይላል። ከዛ ምንድን ነው የሚለው ሲላት በጣም genius ከመሆኑ የተነሳ ትምህርት ቤቱ ጓደኞች ሊወዳደሩ አይችልም፣ ስለዚህ በልጠሃቸዋል፣ ስለዚህ የተወሰነ ጊዜ ቤት እረፍ ነው የተባልከው ትለዋለች። ስለዚህ ልጁ በጣም ደስ አለው። ከዛ እሷ ምን ታደርገዋለች? ገራጅ ታስገባዋለች። ገራጅ ይገባና የተለያዩ ነገሮችን ታስተምሯለች በራሷ። ስለዚህ በዚህ ጊዜ ምን በጣም ትልቅ ደረጃ ደርሷል ማለት ነው። አሁን ለምሳሌ ቶማስ ኤዲሰን ብናየው የአምፖልን ፈላስፎልናል። አምፖልን የፈላሰፈው 999 ጊዜ ወይ እንደዛ ነገር፣ ከዛ በአንድ ሺኛው ጊዜ ነው የተሳካለት እና ጋዜጠኛ የጠየቀችው ነው፣ አንተ እኮ 999 ጊዜ ያልተሳካልህ ሰው ነህ ስትለው ተሳስተሻል አላት። ምንድነው 999 አምፖል የማይሰራበትን ሰበቦች አውቄያለሁ ነው ያላት። ስለዚህ በመልሱ ምንድነው እሷን አስተምሮ ሰጥቷታል። ስለዚህ ምንድነው ለራሱ ትልቅ ክብር አለው። ምንድነው እውቀት እንዳለው ነው። ስለዚህ ስለ ሁሉ ቀና አስተሳሰብ ይዟል ማለት ነው። አዎንታዊ ደግሞ ወይ በመጥፎ እሳቤ በምናስበው ጊዜ ራሳችንን አሁን ለምሳሌ ጫት መቃም ሊሆን ይችላል። ጫት ቤት ተሰብስቦ ጫት መቃም፣ ልክ አሁን የሆነ ሰው አንተ እዚህ ተው እንጂ ምናምን ሲል አቦ ዝም በለኝ ምናምን፣ ምንድነው ያ ምንድን ለራሱ ምን አስቧል? የራሴ ክብሬ እዚህ ሁኜ መቃም ያ ምንድነው ለእኔ ደስታ ሰጥቶኛል። ስለዚህ በእኔ ህይወት እንደውም ብዙ ጊዜ እንዲህ ምክር ምናምን ቲቪ ላይ ራሱ ጫት እንዲህ መጥፎ ነው አቦ ጀመራት ምናምን ቴሌቪዥን አጥፍቶ ወደዚህ ይሄዳል። እና ብዙ ጊዜ ካስተዋልን አዲስ አበባ ላይ አንድ ቀን ጫት ጠፋ ተባለ ሁሉም ማህበረሰብ የት አንድ ሱቅ አለ ከተባለ ሁሉም ወደዚያ ይሮጣል። እና በጣም እኔ የሚያሳዝነኝ ነገር ነው። እኔ ሲጣሉ ሁላ አይቻለሁ። ለአንድ ጫት በጣም ሲደባደቡ ሁላ። እና የአዲስ አበባ ህዝብ በጣም ብዙ በጫት ነው እየተቆጣጠረ ያለው፣ ህዝቡን እንዳለ በጫት ነው የተያዘው። እጅና እግራችን ጫት ላይ ነው የተሳሰረው ብዬ ነው የማስበው። እና ለራስ ክብር መስጠት አለብን። የሚገባና የማይገባንን ቦታ በደንብ ለይተን ማወቅ አለብን ብዬ አስባለሁ። አመሰግናለሁ።
Thank you። ለራስ ክብር መስጠት ላይ እያወራን እንገኛለን። ለራሳችን ክብር መስጠትም ወይም አለመስጠትም መነሻ ምክንያቶቹ ምንድን ናቸው? Source ኡ ከየት ነው የሚመጣው? ለራሳችን ጥሩ ክብር የሚሰጡ የሚባሉ ሰዎች መነሻ ሀሳቦቻቸው ከየት ነው ብላችሁ ታስባላችሁ? Okay ሸሪፍ።
እሺ ቢስሚላህ። ለራስ ክብር መስጠት ሲነሳ ከየት ይመጣል ለሚለው ጥያቄ እኔ ራሳችንን የምንፈጥረው እኛ ብቻ አይደለንም ብዬ አስባለሁ። ማለትም ከአስተዳደጋችን ጀምሮ፣ ከልጅነታችን ጀምሮ ብዙ እኛ ላይ ተጽዕኖ የሚያሳድሩ ወይም እኛን የሚፈጥሩን እኛን የሚያንቀሳቅሱን ነገራቶች ይኖራሉ። ስለዛ አንደኛው factor ብዬ የማነሳው ቤተሰብ ጋር ያለው ነገር ነው። ማለትም appreciate የሚያደርገን ከሆነ፣ የተሻለ ቦታ የሚሰጠን ከሆነ በዛው አብሮ እኛም ማሳደግ እንችላለን። ያንን habit እኛ ጋር ማምጣት እንችላለን። በልጅነታችን ያየነውን ነገር ቶሎ የመቀበል tendency ይኖረናል ብዬ ስለማስብ ማለት ነው። ስለዚህ የመጀመሪያው ቤተሰብ ነው። ከዛ ሲቀጥል relation ኦቻችን ላይ፣ social ላይ፣ ከዛ ሲቀጥል ወደ ትምህርት ቤትም ስንመጣ ትምህርት ቤትም ጋር ያለን ነገር በቃ በብዙ relation ኣችን ይወሰናል። Exceptional ሰዎች ወይም case ኦች ሊኖሩ ይችላሉ። በራሳቸው ከአካባቢያቸው ተለይተው ለራሳቸው የተሻለ ነገር የሚሰጡ፣ ማለት አካባቢያቸው አውርዷቸውን ለራሳቸው ራሳቸውን አውቀውት ራስን ማወቅም አንድ ለራስ ክብር መስጫ መንገድ ስለሆነ ራሳቸውን በአግባቡ ያወቁት ሰዎች እነዛን ነገራቶች አልፈው እንትን ማለት ይችላሉ። ግን በአብዛኛው ከልጅነታችን ጀምሮ ወይም አሁን ያለንበት relation ላይ ሰው የሚሰጠንን ቦታ ወደ ራሳችን የማስጠጋት ነገር አለ እና እነዚህ ናቸው ብዬ አስባለሁ።
መልካም መልካም። ለራሳችን ክብር መስጠት ላይ መነሻ ሀሳብ ተብሎ የሚነሱ በርካታ ምክንያቶች አሉ። በዋነኛነት የሚጠቀሱ አስተዳደጎቻችን ናቸው። አስተዳደጋችን ለራሳችን የምንሰጠውን ዋጋ ወይ ከፍ እንድናደርግ ወይ ዝቅ እንድናደርግ ያደርገናል። ምን ማለት ነው? በልጅነት ጊዜያችን ወላጆቻችን ለእኛ የሚያሳዩት treatment፣ ለእኛ የሚያሳዩት እንክብካቤ በአሉታዊም ወይም በአዎንታዊ መልኩ ተጽዕኖ አለው። ስራዎችን በቀላሉ የሚሰጧችሁና እንድትሰሩ፣ እንድትሞክሩ፣ ጎበዝ፣ ጥሩ ነው፣ አሪፍ እየሰራ ነው፣ ቀጥል የሚሉ feedback ኦች የሚሰጡበት ቤተሰብ ውስጥ የሚያድግ ልጅ ለራሱ የሚሰጠው value ከፍ እያለ ይመጣል። አንድ የ5 ዓመት ልጅ ወይም የ4 ዓመት እዛ አካባቢ ላይ ያለ ሕፃን ልጅ አልጋ እንዲያነጥፍ ወይም ካልሲ የአባቱ እንዲያጥብ ቢታዘዝና በጥሩ ሁኔታ አጥቦ ቢያሳይ አሪፍ፣ ምናልባት በትክክልም ላይሰራው ይችላል። ግን ጥሩ አድርጎ እንደሰራና ጎበዝ ቢባል እየፈጠርንበት ያለው ስሜት ምንድን ነው? እንደሚችል እየፈጠርንበት ነው። ቅድም እንዳልነው self esteem ማለት ለራስ ክብር መስጠት ማለት ደግሞ አንዱ ስሜት እኔ ዋጋ ያለኝ ሰው ነኝ፣ ለካ እችላለሁ፣ ጠቃሚ ሰው ነኝ፣ ለቤተሰብ እያገለገልኩኝ ነው፣ recognition እየተሰጠኝ ነው፣ እውቅና እየተሰጠኝ ነው የሚለውን mentality የምናሳድግበት ነው። በተቃራኒው በትክክል እንዳላነጠፈው፣ በትክክል እንዳላጠበው የሚገልጽ ቤተሰብ ካለ ደግሞ ምን እየፈጠረበት ነው ልጁ ላይ? አችልም፣ ሰነፍ፣ የማይገባው ወይም እነዚህ ቃላቶቻችን በልጆች አስተዳደግ ላይ ያሉ ወላጆቻችን የሚፈጥሩት ሀሳቦች በህፃናት አስተሳሰብ ላይ የሚፈጥረው negative የሆነ implication አለ ማለት ነው። ስለዚህ አስተዳደጎቻችን አሁን ላይ ያለን አስተሳሰብና አመለካከት ለራሳችን የምንሰጠው ክብር ላይ በአዎንታዊ ወይም ባሉታዊ መልኩ ተጽዕኖ ይኖራቸዋል። ሌላኛው የትምህርት ቤቶቻችን ናቸው። ትምህርት ቤት ሁለተኛው socialization ወይም ማህበረሰባዊነትን የምንለማመድበት ቦታ ነው። የመጀመሪያው ማንኛውም ሰው ማህበራዊነትን የሚለምደው ቤተሰብ ውስጥ ነው፣ family ውስጥ ነው። ከ family ቀጥሎ እድሜው ለትምህርት ሲደርስ ለአጸደ ህጻናት፣ ለመጀመሪያ ደረጃ ትምህርት ቤት ሲቀላቀል ይህ ነገር ይፈጠራል። ስለዚህ ትምህርት ቤትም ደግሞ ተቀብሎ ልጆችን የሚያስተምርበት መልኩ፣ መምህራኖቻቸው ተማሪዎችን የሚይዙበት ሁኔታ self esteem ላይ ትልቅ አስተዋጽኦ አለው። ብዙ ሰዎች አንደኛ ክፍል፣ ሁለተኛ ክፍል የተሰደቡትን በህይወታቸው ውስጥ ሁሌ የማይረሱ ሰዎች ታያላችሁ። ምን ማለት ነው? የዛን የተፈጠረው ጠባሳ አሁንም ድረስ click ያደርጋል፣ ይጠይቃል። ደደብ የተባለው ቃል በውስጡ የፈጠረበት ስሜት እስከ መጨረሻው ሁሌ የሚያቃጭልበት ሰው ታገኛላችሁ። ለራሱ የሚሰጠው ዋጋ ዝቅ አድርጎ ተቀብሎት ማለት ነው። በተቃራኒው ደግሞ ከመምህራኖቻችን፣ ከትምህርት ቤት አካባቢ ላይና ከጓደኞቻችን የሚሰጡን appreciation ኖች፣ ምስጋናዎች፣ አድናቆቶች፣ እንደምንችል የተነገረን ነገሮች ደግሞ ለራሳችን የምንሰጠውን ዋጋ ከፍ እንድናደርግ ያደርገናል። Wow እችላለሁ፣ ተጨብጭቦልን ከነበር፣ ሽልማት አግኝተን ከነበር እንደዚህ አይነት ስሜቶች የበለጠ በውስጣችን እንዲሰርጹ ያደርጋቸዋል። ሌላኛው ከዚህ በፊት ያጋጠሙን ክስተቶችም ለራሳችን የምንሰጠው አመለካከትን ወይም self esteem ኣችን ላይ የራሱ የሆነ አስተዋጽኦ አለው። የሆነ ጊዜ ተሳክቶላችኋል እንበል፣ የሆነ ጉዳይ ፈጽማችሁ ተጨብጭቦላችኋል፣ እውቅና አግኝታችኋል። ያ ነገር ወደፊት ተመልሶ ቢመጣ ስሜታችሁ ምንድን ነው የሚሆነው? አሳካዋለሁ ነው፣ ይሆናል ነው። ስለዚህ ያጋጠሙን ክስተቶች ስለ አንድ ነገር ወይም ስለ ራሳችን ያለን አመለካከትን አዎንታዊ እንዲሆን ያደርገዋል ማለት ነው። የወደቃችሁበት ያልተሳካላችሁ ነገር ስታስቡት ደግሞ ውይ ይሄ ነገር መጣ ተመልሶ ሊከብደኝ ነው፣ ላላሳካ ነው ብለን ለራሳችን የምንሰጠውን ግምት ዝቅ እንድናደርግ ያደርገናል። እዚህ አካባቢ ላይ ነው እንግዲህ መጠንቀቅ ያለብን። በተቻለ መጠን ባባለፈው ህይወታችን ውስጥ ያሉ መጥፎ ነገሮች አሁን ላይ ራሳችን የምናይበት ነገር ላይ በ negative እንዳይሆን ጥንቃቄ ማድረግ ያስፈልጋል። ይሄ በጣም ወሳኝ ነገር ነው። ሌላ ዙሪያችን ያለው አካባቢያችን፣ ሚዲያው፣ ባህሉ፣ የአኗኗር ስርዓቱ፣ በአጠቃላይ ያደግንበት ማህበረሰብ ለራስ የሚሰጠው ግምታችን ላይ ትልቅ አስተዋጽኦ እንዳለው ይታሰባል። እነዚህና መሰል ነገሮች ለራሳችን ክብር መነሻ ምክንያቶች ናቸው ተብለው ይታሰባሉ። እንዲህ እንዲህ እያልን ፕሮግራማችን ይቀጥላል። እየተከታተላችሁት የምትገኙት ፕሮግራም ወደ ትምህርት ቤት የተሰኘው ፕሮግራማችን ነው። ፕሮግራማችን በተማሪዎች ሕይወት ላይ አዲስ የትምህርት ዘመንን መልካም ለማድረግ ታስቦ በሚንበር ቴሌቪዥን እና በጋላክሲ ዊዝደም የስልጠናና ማማከር አገልግሎት በጋራ በመተባበር የሚቀርብላችሁ ፕሮግራም ነው። ፕሮግራማችን ይቀጥላል። ከአፍታ እረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ውድ የሚንበር ቴሌቪዥን ፕሮግራም ተከታታዮች ተመልሰን መጥተናል። ወደ ትምህርት የተሰኘው ፕሮግራማችን ነው እየተከታተላችሁት ያለው። ዛሬ ስለ ለራስ ክብር ስለመስጠት ጉዳይ ላይ እየተወያየን እንገኛለን። እዚህ ፕሮግራም ላይ ከተለያየ ትምህርት ቤት የተሳተፉ ተማሪዎቻችን ይገኛሉ። ሀሳባቸውን እያነሱ ይገኛሉ። እናንተም ባላችሁበት ሆናችሁ ስለምናነሳው ሀሳቦች በዙሪያችሁ ካሉ ሰዎች ጋር መመካከር ይቻላል። ራሳችሁን መጠየቅ፣ really እኔ በህይወቴ ለራሴ ዋጋ እሰጣለሁ ወይ የሚሉ ሀሳቦችን ራሳችሁን መጠየቅ ትችላላችሁ። ፕሮግራማችን ይቀጥላል። ለራሳቸው ከፍተኛ ክብር የሚሰጡ ሰዎች ምን አይነት ባህሪ አላቸው? ቅድም እንደተነሳው የትኛውም ዓለም ላይ ስኬታማ ሰዎች ብለን የምንጠራቸው ሰዎች በአንድም ሆነ በሌላ መልኩ ለራሳቸው የሚሰጡት ዋጋ ከፍ ያለ ነው። ጠቃሚ ሰዎች እንደሆኑ ያምናሉ። ስለዚህ ስራዎችን ሰርተው አሳይተዋል። ዓለምን መቀየር እንደሚችሉ አሳይተዋል። ስለዚህ እናንተ ውስጥ ከፍተኛ የለራስ ክብር አለው ብላችሁ የምታምኑት ሰው ምን አይነት ባህሪያቶችን ታዩበታላችሁ? ሀሳባችሁን ስጡ። Okay ሪታች።
እሺ፣ ቢስሚላህ አመሰግናለሁ። ለራሳቸው ክብር የሚሰጡ ሰዎች ባህሪያት ብዬ የማስበው መጀመሪያ ከማንም የማያንስ አቅም እንዳላቸው ጠንቅቀው ያውቃሉ፣ ይረዳሉ። እንዲሁም ለራሳቸውም ሆነ ለሌሎች ሰዎች ከፍተኛ ክብር አላቸው። ለራሴ ክብር አለኝ ብለው ሌሎችን አይንቁም። ሁሉንም ነው የሚያከብሩት፣ ራሳቸውን እንደሚያከብሩት ጭምር። ለመከበር ማክበር ያስፈልጋል አይደል? እንዲሁም እችላለሁ የሚል አስተሳሰብ አላቸው። አንድ ነገር ለመሞከር ሲጀምሩ እንደሚሳካላቸው መጀመሪያ ጠንቅቀው ያውቁታል። ወይም ባይሳካላቸውም ደግሞ ያ ነገር ትክክል እንዳልሆነ ከስህተታቸው ይማሩበታል። ሌላው ደግሞ ሌሎች ምን ይሉኛል የሚል ወይም ይሉኝታ የምንለው ነገር አያጠቃቸውም፣ አይስተዋልባቸውም። ለድርጊቶቻቸው ኃላፊነት ይወስዳሉ። ባለፈው ክፍል እንደተማርነው ኃላፊነት 25%፣ 50%፣ 99% አይወሰድም፣ 100% ነው ኃላፊነት የሚወሰደው ብለን አይተናል። እና ለድርጊቶቻቸው ኃላፊነት ለመውሰድ ዝግጁ ናቸው። እንዲሁም ትክክለኛውና ትክክል መስሎ የታያቸውን ነገር ያደርጋሉ። ትክክል መስሎ የታያቸው ነገር ስህተት ደግሞ ከሆነ ይህ ነገር ለመማር ዝግጁ ይሆኑበታል፣ ይማሩበታልም ጭምር። እንደዚህ ብዬ አስባለሁ።
መልካም፣ ጥሩ ሀሳብ። ተማሪ ህክማ።
እሺ ቢስሚላህ፣ ለራሳቸው ክብር የሚሰጡ ግለሰቦች ምን አይነት መገለጫዎች አሏቸው ለሚለው የመጀመሪያው የሆነው positive የሆነ ነገር ለራሳቸው ይሰጣሉ። ሁለተኛ ነገር ደግሞ ልክ የሚያገኟቸውን opportunity ዎች ወዲያው ለመጠቀምና በዛ ነገር ላይ ኃላፊነት ለመውሰድ ቁርጥ ውሳኔ ይመጣላቸዋል። ለምሳሌ ጎሽንና አንበሳን ብንመለከት ልክ ፊት ለፊት ሲገጣጠሙ ቀጥታ ወዲያው ጭንቅላታቸው ላይ የሚመጣው ነገር አንበሳው wow ምሳ አገኘሁኝ ነው። ይህ ደግሞ ውይ ተበላው ምናምን። ስለዛ የመጀመሪያው አእምሯቸው ላይ የሚመጣው ነገር ልክ አጋጣሚዎችን ሲያገኙ ላደርገው ነው፣ ላሳካው ነው፣ ይሄን ነገር ማሳካበት አጭር መንገድ አገኘሁኝ ብለው ወደ ተግባር ይገባሉ ማለት ነው። በዚህ በተቃራኒው መልኩ ደግሞ ለራሳቸው ክብር የማይሰጡ ሰዎች መገለጫቸው በተቃራኒ መልኩ ይሆናል። አመሰግናለሁ።
Thank you። መልካም ሀሳብ፣ መልካም ሀሳብ። Okay።
ለራሳቸው ክብር የሚሰጡ ሰዎች መገለጫ ብዬ ማስበው መጀመሪያ የምንወደውን ሰው ነው የምናከብረው። So ራሳችንን መውደድ አለብን። So ራሳቸውን በጣም ይወዱታል፣ ያሉበትን አህዋልም ይወዱታል። ማለት በትክክል አይደለም ብሎ የሚያስቡ ደግሞ ከሆነ ይቀይሩታል ማለት ነው። ቀይረው ወደሚወዱበት አህዋል ይመለሳሉ። ራሳቸውን በደንብ ይወዳሉ። ከዚህ ውጪ ሰዎችን ያከብራሉ።
ሌላ ሰው የሚለውን መጽሐፍ ካነበብን የመጀመሪያ ገጹ ላይ ሁሉም ሰው ሌላ ሰው ነው፣ ሌላ ሰውም እንዳንተው ሰው ነው ይላል። So ሌላውም ሰው እንደኛው ሰው ነው፣ እንደኛው ክብር አለው፣ የላቀ ደረጃ አለው፣ ስኬትን ሁሉም መቆናጠጥ ይችላል። So ሌላውን ሰውም ስኬታማ እንደሚሆን ያምናል፣ ሌላውን ሰውም ያከብራል ማለት ነው ራሱን የሚያከብሩ ሰዎች። ከዛ ውጪ ለጥፋት ተጋላጭ አይደሉም። ራሳቸውን የሚያከብሩ ሰዎች ክብር ያለበት ቦታ ነው ሊገኙ የሚችሉት። ራሳቸውን ዝቅ የሚያደርግ፣ ራሳቸውን የሚያሳንስ ቦታ ላይ አይገኙም። So ራሳቸውን የሚያከብሩ ሰዎች ወይም ለራሳቸው ከፍተኛ ግምት ያላቸው ሰዎች ጥፋት ያለበት ቦታ ላይ አይገኙም። ሰዎችም ለዛ ነገር አይጋብዟቸውም። የሆነ መጥፎ ቦታ ተሰባስበው ሊሄዱ ከሆነ እከሌማ እንደዚህ አይነት ቦታ አይመቸውም፣ እሱን ከእነዚህ አይነት ነገር የራቀ ነው አይነት feeling ይመጣባቸዋል። So ሰዎች እይታ ላይም ከፍተኛ የሆነ ግምት ይኖራቸዋል ማለት ነው። ከዚህ ውጪ የበታችነት ወይም የተሸናፊነት ስሜት አይኖራቸውም። ራሱን የሚያከብር ሰው ከማንም በላይ እንዳልሆነ ያምናል፣ ከማንም በታችም እንዳልሆነ ያምናል። So የበታችነት ስሜት ወይም የመሸነፍ ስሜት እላዩ ላይ አይኖርም። ከዛ ውጪ ካሰበው ቦታ ላይ ሳይደርስ ቢቀር እንኳን ሌላ እድሎች እንዳሉት ያምናል። ሁሌም ለራሱ next goal እያለ ተስፋን በራሱ ላይ ይጨምራል። አሁን ከወደቀ ችግር የለውም፣ ኢንሻአላህ next goal፣ next goal ደግሞ ይገባል። በቃ ያን ማስተካከል እችላለሁ። አሁንም የተስተካከለ ቦታ ላይ ወይም ደግሞ እንዳሰበው ከሆነለት next goal፣ ያኔ ደግሞ ከዚህ የበለጠ ማስተካከል እችላለሁ የሚል feeling በራሱ ላይ ይኖራል። So በአጠቃላይ ራሳቸውን የሚያከብሩ ሰዎች፣ ለራሳቸው ክብር ያላቸው ሰዎች ራሳቸውን ሁሌም ትልቅ ቦታ ላይ አስቀምጠው ያገኙታል።
Thank you። ጥሩ ሀሳብ ተነስቷል። ለራሳቸው ክብር የሚሰጡ ሰዎች ካላቸው ባህሪያቶች ተጨማሪ ከጠቀሳችሁት ውስጥ ራሳቸው ጠቃሚ እንደሆኑ እንደሚያምኑት ሁሉ ሌሎች ሰዎችም ጠቃሚ እንደሆነ ያምናሉ። ይህንን ደግሞ በተግባር ነው የሚያሳዩዋችሁ። ያ ማለት ምንድን ነው? የተለያየ ሁኔታዎችና condition ኦች ላይ እነሱ የማይችሉትና ወይም ከነሱ አቅም በላይ የሆነና ሌሎች ሰዎች መስራት የሚችሉት ነገር ካለ እድል ሲሰጡ ታያላችሁ። ለራሳቸው ዋጋ የሚሰጡ ሰዎች ከፍተኛ የራስ መተማመን ስሜት አላቸው። ለራሳቸው self confidence የምንለው ከመዘጋጀት ተነስቶ የሚመጣ ስሜት ስለሆነ ሀሳባቸውን የሚያምኑበትን ነገር ለመግለጽ በራስ የመተማመን ስሜታቸው ከፍተኛ ነው። አይፈሩም። ሀሳባቸው በነፃነት ይገልጻሉ። ለራሳቸው ከፍተኛ ስሜት ያላቸው ሰዎች ራሳቸውን የመምራት ችሎታ አላቸው። በጣም የበለጸገ ራስን የመምራት አቅምና ችሎታ አላቸው። ብዙ ጊዜ self esteem ሳይኖረን ሲቀር የህይወታችን driver ኦች ሌሎች ሰዎች ነው የሚሆኑት። ጓደኞቻችን ወይ ቤተሰቦቻችን ብቻ። ቤተሰቦቻችን የሚሆኑበት moment አለ፣ እንዲሆኑ የሚፈቀድበት ማለት የሚያስፈልግበትም ሰዓት። የልጅነት እድሜያችን ራሳችን ሳናቅ በፊት ያለን የእድሜ ክልላችን ላይ ወላጆቻችን ለእኛ የህይወት መሪዎቻችን እንዲሆኑ ይፈልጋል። ምንም ጥያቄ የለውም። የበለጸገ አእምሮ ገና አእምሯችን አልተዘጋጀም ህይወትን ለመምራት። ነገር ግን ራሳችንን እያወቅን በመጣን ቁጥርና maturation level ኣችን ከፍ ባለ ቁጥር ግን ራሳችን የመምራት አቅም ሊዳብር ይገባል። ስለዚህ ለራሳቸው ክብር የሚሰጡ ሰዎች ለራሳቸው ራሳቸውን የመምራት እድል እና አቅማቸው በጣም ከፍተኛ ነው። ሌላኛው ከስህተቶቻቸው ለመማር ዝግጁዎች ናቸው። በራሳቸው የሚተማመኑ ሰዎች ወይም ለራሳቸው ክብር የሚሰጡ ሰዎች። ምክንያቱም የሰው ልጅ ፍጹም አይደለም፣ ሙሉ ለሙሉ የተሟላልን ሰዎች አይደለንም። ስለዚህ የሆነ የሆነ የሚጎላቸው ነገር እንዳለ ስለሚያውቁ ለማወቅ ራስን ለመቀየር ዝግጁ ሆነው ታገኟቸዋላችሁ። እነዚህ አሁን ያነሷቸው ነጥቦች ለራሳቸው ከፍተኛ ክብር የሚሰጡ ሰዎች መገለጫ ነው ተብለው ይነሳሉ። እናንተ ጋስ ምን ተጨማሪ ሀሳብ አለ? ለራሳቸው ከፍተኛ ክብር የሚሰጡ ሰዎች አሁን ከተነሱት ሀሳብ በተጨማሪ የምትጨምሯቸው ሀሳቦች? እሺ ሀያት።
እሺ ቢስሚላህ። ለራሳቸው ክብር የሚሰጡ ሰዎች እንደተባለው አስፈላጊ መሆናቸውን በደንብ ያምናሉ። እዚህ ምድር ላይ ሲመጡ የሆነ ነገር አሳክተው ጨምረው መሄድ እንዳለባቸው ያውቃሉ። አላስፈላጊ የሆነ ነገርን ደግሞ ቀንሰው ሊሄዱ ለሆነ አላማ እንደተፈጠሩ ያምናሉ ማለት ነው። እና አስፈላጊ መሆናቸውን በደንብ አድርገው ያምኑበታል፣ ይተገብሩታል። እና ደግሞ ቀና የሆነ አስተሳሰብ ነው ያላቸው። ሌላ ሰው የሆነ ነገር ስህተት ከፈጸመ no በቃ አንተ አትችልም ብለው አያምኑም ማለት ነው። ክብር ይሰጣሉ ለሌላ ሰውም፣ ቅድም እንደተባለው ለሌላ ሰውም የስራ እድልም ሊያመቻቹ ይችላሉ። በራሳቸው በሚገባ ሁኔታ ይተማመናሉ።
በራሳቸው በደንብ ይተማመናሉ። ራሳቸውን ደግሞ በሚገባ ሁኔታ መግለጽ ይችላሉ። ብዙ ጊዜ interview ዎች ላይ አስተውለን ከሆነ እከሌ ማናት፣ እከሊት ማናት፣ ማነሽ አንቺ ምናምን ሲባል እኔ ባልገልጸው ይሻላል ይሄ ነገር ሌላ ሰው ይግለጽልኝ አይባልም። ለራስ ክብር ያለው ሰው በቃ
ራሱን መግለጽ አለበት፣
ይችላል በደንብ። በቃ ሀያት እንደዚህ እንደዚህ ነገር ትወዳለች፣ እንደዚህ አትወድም፣ እንደዚህ ነገር መተግበር ትፈልጋለች፣ ለወደፊት እንዲህ መድረስ ትፈልጋለች። ራሴ ነኝ ራሱ ነው አንድ ሰው ለራሱ መግለጽ የሚችለው። ከራሱ በላይ ማንም ራስ ነው አይደለ? ሌላ ሰው ከእኔ በላይ እኔ ሊያቀኝ አይችልም እና ማለት ነው። እና ደግሞ በጣም ከሚያስደስተኝ ባህሪያቸው ለራሳቸው ክብር ያላቸው ሰዎች no ማለት ይችሉበታል። No በማለት ብቻ ትልቅ success ላይ የደረሱ ሰዎች አሉ አይደለ? የሆኑ ጓደኞቻቸው በዚህ በኩል እንዲችሏቸው አብዛኛው ሰው እኮ በዛ መንገድ እየሄደ ሊሆን ይችላል። ግን የእነሱ ግብ ወይም ራዕያቸው ህልማቸው በሌላ በተቃራኒ መንገድ ከሆነ no በቃ እኔ በዚህ በኩል አልሄድም ይላሉ ማለት ነው። No ማለት አሳምረው ይችሉበታል። አዲስ ነገር ለመማር በጣም ዝግጁ ናቸው እነሱ ማለት ነው። የሆነ እድል ሲፈጠር opportunity ያቸውን ቅድም እህቴ እንዳለችው ቶሎ ይጠቀሙበታል። እና ደግሞ ውድቀቶች ሁሉ የመነሻ የመንደርደሪያ መሆናቸውን ያምናሉ። ብዙ ጊዜ የሆነ ነገር clash ሲያደርግብን የሆነ ነገር አልሳካ ሲለን በቃ ተበላሽቷል ብሎ አይመለሱም። እንደዚህ ለራሳቸው ክብር ያላቸው ሰዎች ያ ነገር የመነሻቸው የመንደርደሪያቸው ምክንያት መሆኑን በደንብ አድርገው ይገነዘባሉ ማለት ነው።
Thank you። ጥሩ ሀሳቦች ተነስተዋል። ለራሳቸው ክብር የሚሰጡ ሰዎች አዳዲስ ሁኔታዎችን አዳዲስ ሰዎችን ለመታወቅ ዝግጁ ናቸው። ሁልጊዜ ከአዳዲስ ሁኔታና ከባቢ አየር ጋር ወይም ሁኔታዎች ጋር ሰዎች ጋር ለመታወቅ ዝግጁ ናቸው። ለራሳቸው ክብር የሚሰጡ ሰዎች ይሉኝታ አያጠቃቸውም። ቅድም ሀያት እንዳለችው no ማለት ይችላሉ። ምክንያቱም በህይወታቸው ውስጥ ትልቅ yes ስላላቸው ማለት ነው። ማሳካት የሚፈልጉት አንድ yes ያሉት ጉዳይ ስላለ እነሱን የማይመለከት ጉዳይ ላይ no ማለት ይችላሉ። ለራሳቸው ክብር የሚሰጡ ሰዎች ሁልጊዜ በአእምሯቸው መዝገበ ቃላት ያለው ቃል ቢኖር እችላለሁ የሚል ቃል ነው። ይሳካልኛል፣ አላህ ይረዳኛል የሚል እምነት እናያይባቸዋለን። እነዚህን ካየን ለራሳቸው ክብር የማይሰጡ ሰዎችስ ምን አይነት ባህሪ አላቸው? ምክንያቱም ሁልጊዜ ሰዎች ለራሳቸው ክብር ሲሰጡ ብቻ ላይኖሩ ይችላሉ። ለራሳቸው ያላቸው ክብር ደግሞ የሚወርድበት ሰዓት ይኖራል። ወይም ረጅም ዓመታቸው ወይም አብዛኛው ባህሪያቸው ለራሳቸው ክብር ሳይሰጡ የሚገኙበት ሁኔታ አለና ተቃራኒውስ ባህሪያቶች ምን አይነት ናቸው ትላላችሁ? ተማሪ ሚፍታ።
እሺ፣ ለተሰጠኝ እድል በጣም አመሰግናለሁኝ። ምንድነው በተቃራኒው በኩል ስንመለከት ሰዎች ለራሳቸው ክብር የማይሰጡ ከሆነ ምን አይነት ገጽታ ይኖራቸዋል ወይም ምን አይነት ባህሪ ይኖራቸዋል የሚለውን ነገር ስንመለከት ምንድነው ዝም ብሎ ተራ ሰው ነው የሚሆኑት። ተራ ሰው ማለት እንዴት ነው? ታሪክ የሌለው ወይም ደግሞ ታሪክን አዲስን ነገር ማምጣት የማይችል ሰው ያው ተራ ሰው ነው የሚባለው። ሰውየው ተወለደ፣ አደገ፣ እንደዚህ አገባ፣ ምን አለ ምን አለ፣ ከዛ መጨረሻ ላይ ሞተ። ይሄ ምንም ተራ ሰው የሚባለው እንደዚህ አይነት ሰው ነው። እና እንደዚህ አይነት ሰው ማለት ህይወት ላይ ወይም ዓለም ላይ ተሀድሶ ማምጣት የማይችል ሰው ይሆናል። ወይም ደግሞ አሻራን ጥሎ የማያልፍ ተራ ሰው ነው የሚሆነው። ሌላው ምንድነው? እውነተኛ ደስታን የለውም። ማለት እውነተኛ ደስታ ሁሉም ሰው የሚፈልገው ምንድነው? ሁሌም በሆነ የሆነ target ስናደርግ የሆነ ነገር target ስናደርግ እኮ ደስታን ፍለጋ ነው አይደለ? በሆነ ነገር ስኬት የሚባለው ነገር ደስታ ነው በራሱ። የሆነ ነገር ጋር ደርሳለሁኝ ከዛ ያን በደረስኩበት ነገር ላይ ደስተኛ መሆን ነው። ስለዚህ እንደዚህ አይነት ሰዎች ደግሞ ማለት ለራሳቸው ክብር የማይሰጡ ሰዎች ደስታ የሚባለውን ነገር አያገኙትም። ሁልጊዜ ነገራቶችን በጨለምተኛነት ነው የሚመለከቱት ማለት ነው። ሌላው ደግሞ በህይወታቸው የሚያጋጥሟቸውን ነገሮች ሁልጊዜም ቢሆን በመጥፎ እይታ ነው የሚመለከቷቸው። ያ ማለት ምን ማለት ነው? የሆነ challenge የሚያደርጉ ነገሮች ሲፈጠሩ አይ okay ለካ እንደዚህ ልሆን ነው ማለት ነው፣ ወይም ደግሞ እኔ በቃ መውደቄ ነው፣ ወይም እንደዚህ በቃ መሰበሬ ነው፣ መጥፋቴ ነው። እነዚህ አይነት ሀሳቦችን ነው የሚያነሱት። ግን የሆነ challenge ሲገጥማቸው አይ ይሄ ነገር እኔን የሚመጥነኝ ነገር ስለሆነ ወይም ደግሞ እኔ ከዚህ የተሻለ ቦታ ላይ መድረስ ያለብኝ ሰው ስለሆንኩ ይሄ እኔን ያጠነክረኛል እንጂ እኔን አይሰብረኝም ወይም እኔን እዚህ አይቀብረኝም የሚል ሀሳብ ያነሳሉ። ከዛ በተቃራኒ ግን የዛ አይነት እሳቤ የሌላቸው ሰዎች ከዛ በተቃራኒ ነው የሚያስቡት ማለት ነው። የሚያጋጥሟቸውን ነገሮች በሙሉ በቃ ይሄ ነገር ከዚህ በኋላ ተስፋ የመቁረጥ ሀሳቦችን እንደዚህ አይነት ጨለምተኛ የሆኑ ነገሮችን ነው የሚነሱት። ሌላው ደግሞ ምንድነው? ወገንተኞች ነው የሚሆኑት። እይታቸው ይሄ ሰዋዊነት የሚባለውን ነገር እንትን ይላል። ምን ለማለት ፈልጌ ነው? ሰዎች ለራሳቸው ክብር የሚሰጡ ሰዎች ሌሎችን ያያሉ፣ ነገሮችን ይመለከታሉ፣ አካባቢያቸውን፣ ዙሪያቸውን የሚቃርሙ ወይም የሚቃኙ ሰዎች ናቸው። ለራሳቸው ትልቅ ክብር ያላቸው ሰዎች ሁልጊዜም የሚያስቡት ስለምንድን ነው? ስለ ተሃድሶ፣ ስለ ለውጥ፣ ስለ ትልቅ ነገር፣ ስለ ትልቅ ዓላማ ነው የሚያስቡት። ነገር ግን እነዚህ ወይም ለራሳቸው ክብር የሌላቸው ሰዎች ብዙ ጊዜ ወገንተኛ ነው የሚሆኑት። በአንድ side ሆኖ no ይሄ ነገር እንደዚህ ነው የሚሆነው፣ አይ በቃ እኔ ያልኩት ካልሆነ ወይም እኔ ያንተን የማስበው ነገር ካልሆነ ሌላው አይጠቅምም የሚል ነገር ያነሳሉና ብዙ ጊዜ ከፍ ያሉ ሰዎችን ስንመለከት በእውቀት ደረጃም እንደዚህ ከማህበረሰቡ ለየት ብለው የሚወጡ ሰዎች ብዙ ጊዜ ስንመለከታቸው ትልቁ መገለጫቸው የሚሆነው ምንድነው? ወገንተኞች አይደሉም፣ ወይም የሆነን side ይዘው አይደለም እንትን የሚሉት ነገሮችን የሚያዩበት መነጽር ማለት ነው። አይ ይሄ እንደዚህ ስለሆነ፣ ለምሳሌ ይሄ ጥቁር ስለሆነ ይሄ ነጭ ስለሆነ አይሉም። ምንድነው የሚያደርጉት? ይሄ የሰው ልጅ ስለሆነ ነው የሚሉት። ሰዋዊነት የሚለው ነገር ይንጸባረቃል። ከዛ በተቃራኒ ግን ለራሱ ክብር የማይሰጥ ሰው ከዛ በተቃራኒ የሆነ እይታ ነው የሚኖረው። ጨለምተኛ የሆነ አስተሳሰብ ይኖረዋል። ፍርሃት የሚባለው ነገር በጣም ይሰፍናል። በ confidence የሚባለው በራስ መተማመን የሚባለው ነገር ሙሉ ለሙሉ የላቸውም ማለት ይቻላል። አጋጣሚዎችን አይጠቀሙም። ነገራቶችን አይ እኔ እኮ ለዚህ አልተገባውም ወይም እኔ ለዚህ አልደረስኩም እያሉ ከብዙ ነገሮች ራሳቸውን ያገላሉ። በጣም ለብዙ ነገሮች ተጋላጭ ይሆናሉ። ይሄ ጭንቀት ምናምን የሚባሉ ነገሮችም እኮ የሚነሱት ከእንደዚህ አይነት አልችልም ከሚል ሀሳብ ነው። ነገር ግን የሚያጋጥሙን ነገሮች እውነታውን ተጋፍጠን የምንሄድ ከሆነ፣ ራሳችንን በእንደዚህ አይነት ነገሮች challenge የምናደርግ ከሆነ ምንድነው ጠንካራና ብርቱ የሆነ ሰው ነው የምንሆነው። ለምሳሌ ብረትም እኮ ሲቀጠቀጥ ነው አይደለ? ቅርጽ እየያዘ መልክ እየያዘ ወደሚፈለገው ጥቅም የሚውለው። ያ ማለት ምንድነው? ሰውም ሰው የመሆኑ ትልቁ ምክንያት በህይወቱ የሚያጋጥሙት ችግሮች ነው እና ያንን አይቋቋሙም በራሳቸው የማይተማመኑ ሰዎች ማለት ነው።
መልካም፣ ጥሩ ሀሳቦች ተነስተዋል። ተማሪ አክረም።
እሺ ቢስሚላህ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። የራስ ክብር የሌለው ሰው ምንድነው ያለው ሲባል በጣም ይሉኝታ ያጠቀዋል። Over ይሉኝታ ያጠቀዋል። ለምሳሌ በእኛ እድሜ በምናይበት ጊዜ አሁን ለምሳሌ ከ10 ወደ 11 በምንዘዋወርበት ጊዜ social ወይ natural በምንመርጥበት ሰዓት አለ እና የዛ ጊዜ ጓደኛ ኧረ ና social ገባ ፏ እንላለን፣ እንቀውጠዋለን፣ እንሰባሰብ ምናምን ይልሃል። የዛን ጊዜ በቃ እሺ ትለውና ትገባለህ። ያ ምንድነው? ይሉኝታ ነው። ጓደኛህን እምቢ ላለማለት በጣም ትወደዋለህ፣ ትግባበዋለህ። በዛ ምክንያት ትሄዳለህ።
የራስን አቅም ችሎታ ሳትመለከት ለሱ ብቻ ስትል ትሄዳለህ።
ለጓደኛ ብለህ። አዎ፣ በትልልቆች ስናየው ደግሞ አሁን ለምሳሌ ጫት የማይቅም ከሆነ ለዱዓ ነው፣ ዛሬ ዱዓ እናደርጋለን እያሉ ይከቱታል ማለት ነው። ሁለተኛው ነገር ደግሞ ተስፋ የለውም ያ ሰው፣ ተስፋ ቢስ ነው። አሁን ለምሳሌ እዚህ ቦታ እደርሳለሁ ብሎ ማሰብ አለበት። ለምን እሱ ደርሷል፣ እኔ ለምን አልደርስም? አላህ ሱብሃነሁ ወተዓላ ሁላችንም ጭንቅላት ሰጥቶናል፣ ማሰብ አለብን፣ መገንዘብ አለብን። ስለዚህ ተምሬ እውቀት አግኝቼ እደርሳለሁ ብሎ ማሰብ አለበት። እሱ ግን ተስፋ የለውም። ገና እንዲህ አቦ ገና እንዲህ አድርጌ ገና እንዲህ ተምሬ ዶክተር ሆኜ አቦ ተወኝ ምናምን እንዳለ እንዲህ ነው የሚያስበው። ገባህ? እንዲህ ማሰብ የለም። ሌላኛው ደግሞ ግቡን አያውቅም። ግቡን የማያውቅ ሰው ማንም ሰው ሊመራው ይችላል። አሁን ለምሳሌ እንዴት ነው አህዮች መዳረሻቸውን አያውቁማ። ስለዚህ ሰውየው እየመታ የፈለገበት ይወስዳቸዋል። ምን የፈለገውን አስጭኖ። ስለዚህ እኛም ግብ ካለን አላማችንን አሁን ለምሳሌ እኛ አላህ ሱብሃነሁ ወተዓላ አይምሮ ስለሰጠን ግባችንን ስለምናውቅ ቀጥ ብለን ወደምንፈልግበት ደረጃ እንደርሳለን። ግብ ከሌለን ግን ሌላ ሰው ነው የሚመራን። እሱ የፈለገውን ሰጥቶ ማለት ነው።
መልካም፣ thank you፣ እናመሰግናለን። እየተወያየን ያለ ነው ዝቅተኛ ለራስ ክብር ያላቸው ሰዎች ምን አይነት ባህሪ ያላቸው የሚለው ሀሳብ ላይ ነው። በአብዛኛው ቅድም ያነሳነው ሀሳብ ተቃራኒ ይሆናሉ ብለን ማሰብ እንችላለን። ሌሎች ሰዎች እንደሚጠቅሙ ካመኑ እነዛ ሰዎች እዚህ ጋር ደግሞ ራሳቸው ሌሎች ሰዎችም እንደማይጠቅሙ ሊያስቡ ይችላሉ። ዝቅተኛ ለራሳቸው ክብር ያላቸው ሰዎች እንደዛ ሲሆኑ፣ ምክንያቱም እነሱም ስለማይችሉ ሌሎቹም ሰዎች አይችሉም ብለው ነው የሚያስቡት። እነዚህ አይነት ሰዎች፣ ዝቅተኛ የራስ ክብር ያላቸው ሰዎች በቀላሉ ተነጫናጭ፣ ሀሜተኛ፣ ስራ ላይ ከማተኮር ይልቅ ነገር ላይ ወሬ ላይ ማተኮር ልማድ ታዩባቸዋላችሁ። ምክንያቱም ስራ ላይ ካተኮሩ ስራ ሊሰሩ ነው። ስራ ደግሞ የሚሰራው እችላለሁ በሚል መንፈስ ውስጥ ነው። ስለማይሰራ ማጥናት በእችላለሁ መንፈስ የሚመጣ ነው። አንደኛ መውጣት 600 ምናምን ማምጣት 700 ይቻላል ማምጣት የሚመጣው በስራ ነው። ስለዚህ እሰራለሁ ብሎ ስለማያስቡ፣ እችላለሁ ብሎ ስለማያስቡ ከዛ ይልቅ የሚያወሩት የሚያነሱት ነጥብ ፈተናው ከባድ እንደሆነ፣ እንደተሰረቀ፣ ይሄ ሀሜታዊ የሆኑ ጉዳዮች ላይ ነው focus የሚያደርጉት። ለራሳቸው ክብር የሚሰጡ ሰዎች ውጫዊ ነገር አያሳስባቸውም። እነሱ የእነሱ ውስጥ ያለውን አቅምና ችሎታ ነው ትልቁ ትኩረት አድርገው የሚሰሩ ተብሎ ይታሰባል። ሌላኛው ዝቅተኛ የራስ ክብር ያላቸው ሰዎች ለስህተቶቻቸው ተጠያቂ የሚያደርጉት ሌሎች ሰዎችን ነው። ኃላፊነት አይወስዱም ማለት ነው። አሁን ላሉበት ሁኔታ፣ አሁን ላሉበት condition የሆነ አካል ተጠያቂ ያደርጋሉ። መምህራኖችን ተጠያቂ ለማድረግ ይሞክራሉ። ወላጅን ተጠያቂ ያደርጋሉ። መምህሩ እኮ ጥሩ ስላልሆነ ነው፣ ትምህርት ቤቱ ጥሩ ስላልሆነው የሚል mentality ነው የሚፈጥሩት ማለት ነው። ለራሳቸው ክብር የሚሰጡ ሰዎች ግን አሁን ላለሁበት ሁኔታ ተጠያቂው እኔ ነኝ ብለው ስለሚያስቡ ስህተታቸውን ለማረም ዝግጁ ሆነው ታገኟቸዋላችሁ። ሌላ አቋም የላቸውም። አንድ ጉዳይ ላይ አይጸኑም። ሁኔታዎች በተቀያየሩ ቁጥር፣ ሀሳቦች በተቀያየሩ ቁጥር ሁሌ ዥዋዥዌ ሲጫወቱ ወይም ወደዚህ ወደዛ ሲሉ እናስተውላቸዋለን። እነዚህ አይነት ሰዎች ለራሳቸው ዝቅተኛ ክብር የሚሰጡ ሰዎች በራሳቸው አይተማመኑም። ምንም ነገር ከውስጣቸው ተነሳስተው አይሰሩም። ለሰሩት ስራ ራሱ ጥፋት ይቅርታ ማድረግ ይከብዳቸዋል። ይቅርታ የምን መገለጫ ነው? ለጥፋት ኃላፊነት ወስዶ ቀጣይ አልደግሞም ብሎ ማሰብ ነው ይቅርታ ማድረግ። እነዚህ ግን ሰዎች ሁሌ በጸጸት ዓለም ውስጥ ነው የሚቆዩት። አለማጥናታቸው ይጸጽታቸዋል፣ ግን አያጠኑም። ጸጸት መልካም የሚሆነው፣ አዎንታዊ የሚሆነው ወደ ቀጣይ ነገር እንዳንገባ ሲያደርገን ነው። አለማጥናቴ፣ አለመስራቴ፣ ጧት ጧት አለመነሳቴ ሁሌ እየወቀስኩት ብኖር ትርጉም አይኖረውም። ትርጉም የሚኖረው ከጸጸቱ በኋላ ወደ መልካም ነገር መቀየር ስችል ነው፣ ወደምንፈልገው ልማድ ሲቀየሩና እነዚህ ዝቅተኛ ለራስ ክብር ያላቸው ሰዎች በአብዛኛው የምናያቸው ሲጸጸቱ፣ ራሳቸውን ሲወቅሱ ነው የምናየው። ግን ተመልሰው እዛ ውስጥ ታገኟቸዋላችሁ። እነዛ ለራሳቸው ክብር የሚሰጡ ሰዎች ይጸጸታሉ፣ ማጥፋታቸውን recognize ያደርጋሉ። ግን ይቅርታ ያደርጉና ደግሞ ወደ ቀጣይ የህይወት ዘርፍ ሄደው የተሻለ ሰው ለመሆን ይሞክራሉ። እነዚህ አይነት ሰዎች፣ ለራሳቸው ዝቅተኛ ክብር ያላቸው ሰዎች አዲስ ነገር አይሞክሩም። አዲስ ነገር ለማሳየት አያስቡም። ለምን? ሌሎች ሰዎች ይስቁብኛል፣ ይሳለቁብኛል፣ በዘመኑ ቋንቋ mood ይይዙብኛል። አረ ስለዚህ ምናልባት እኮ በጣም outstanding የሆነ በጣም የተሻለ ሀሳብ ሊሆን ይችላል ያላቸው፣ ግን ውስጣቸው እንደዚህ አይነት ሀሳቦች ይታያሉ። በእነዚህ አይነት ሰዎች definition ውስጥ ያለው ቃል ምንድን ነው የሚለው? እኔ አልችልም ነው። በውስጣቸው ያለው ሁልጊዜ የሚገልጹት dictionary ያቸው ማለት ነው። Dictionary ያቸው ከመጀመሪያው እስከ መጨረሻው የምታዩት ሀሳብ አልችልም ነው፣ አይሳካልኝም የሚል ሀሳቦች እናያለን። ስለዚህ እነዚህ አይነት ባህሪያቶችን አስቀርተን ወደ ከፍተኛ ክብር ወዳላቸው ሰዎች መምጣት የግድ ይላል። አዲስ የትምህርት ዘመን ነው። አዲስ አመት ላይ ነን ያለነው። ስለዚህ በአዲስ የትምህርት መንፈስ ደግሞ ስንገባ ለራሳችን ዋጋ ሰጥተን እንደምንችል፣ እንደሚሳካልን፣ በዘንድሮ በ2013 የነበረን ውጤት አሻሽለን አሁን ደግሞ የተሻለ ሰው ሆነን ነገ የምንፈልገው ትልቅ ቦታ መድረስ እንደምንችል ማሰብ ያስፈልጋል። ፕሮግራማችን እየተከታተላችሁ የምትገኙ የሚንበር ቴሌቪዥን ፕሮግራም ተከታታዮች፣ ፕሮግራማችን እንደቀጠለ ነው። ዛሬ እየተወያየን ያለነው ለራስ ክብር መስጠት ላይ ሀሳቦችን እያነሳን ነው። ተመልሰን ስንመጣ ለራስ ክብር መስጠት እንዴት መሻሻል እንደሚችል ሀሳቦች እናነሳለን። አብራችሁን ቆዩ።
ውድ የሚንበር ቴሌቪዥን ፕሮግራም ተከታታዮች ተመልሰን መጥተናል። ፕሮግራማችን ወደ ትምህርት ቤት የተሰኘው ፕሮግራም ነው። ይህም ፕሮግራም ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን የሚያቀርብላችሁ የ2014 የትምህርት ዘመን ከመጀመሩ በፊት ተማሪዎችን፣ መምህራንና እንደዚሁም ወላጆች አካባቢ ላይ ለትምህርት ዝግጅት በጣም የሚያነሳሱ ሀሳቦችን እያነሳ እንገኛለን። ፕሮግራማችን እንደቀጠለ ነው። ዛሬ እያወራን ያለ ነው ስለ self esteem ወይም ለራስ ክብር መስጠት ነው። ቀደም ብሎ በነበሩ ሀሳቦች ለራሳቸው ክብር የሚሰጡ ሰዎችና ለራሳቸው ክብር የማይሰጡ ሰዎች ምን አይነት ባህሪ እንዳላቸው ከተሳታፊ ተማሪዎች ሀሳቦች ሰንዝረዋል። በእኔ በኩል ያሉ ሀሳቦችን አንስተናል። የመጨረሻው ሀሳባችን የሚሆነው እንዴት አድርገን self esteem ኣችን ወይም ለራሳችን የምንሰጠውን ክብር እንዴት እናሳድግ። ምክንያቱም ማውራቱ ብቻ ትርጉም ላይኖረው ይችላል፣ ባህሪያቶቹን ማናሳታቸው። ስለዚህ እንዴት ደግሞ የሚለው መመለስ አለበትና እንደ ተማሪ ለራሳችን የምንሰጠው ዋጋ፣ ክብር፣ ግምት እንዴት ማሳደግ ይቻላል?
እሺ ቢስሚላ፣ ለራሳችን ያለንን ክብር እንዴት እናሳድግ ወይም እንዴት እናምጣው በሚለው ላይ ሶስት ነጥቦች አሉኝ እኔ። የመጀመሪያው ራሳችንን መውደድ ይኖርብናል። ቅድም እንዳልኩት ራሳችንን ስንወድ ነው የምናከብረው ያለንበትን ሁኔታ። ከዛ ውጭ በራሳችን ላይ ተስፋ መቁረጥ አይኖርብንም። ሁሌም ለነፍሳችን አዳዲስ እድሎችን መስጠት አለብን። የአሁኑ ባይሳካ ቀጣይ ይሳካል የሚለውን ነገር ሁሌም በራሳችን ላይ ማዳበር አለብን። ከዚህ ውጭ ራሳችንን ትልቅ ቦታ ላይ ማስቀመጥ ይኖርብናል። እዚህ ምድር ላይ ትርፍ ሆኖ የተፈጠረ ሰው የለም፣ ወይም ደግሞ በስህተት የተፈጠረ ሰው የለም። አላህ ሱብሓነሁ ወተዓላ እዚህ ምድር ላይ ሲያመጣን የሆነ ነገር እንድናሳካ ነው ያመጣን። So የሆነ ችግር መፍትሄ ሁኜ ነው የተፈጠርኩት ብሎ በማሰብ የራሳችንን ክብር ከፍ ማድረግ ወይም ደግሞ ራሳችንን እንድናከብር ያደርገናል። ሁለተኛው ደግሞ ስነ ምግባራችንን በማስተካከል፣ መልካም ስነ ምግባርን ከሆነ የምንላበሰው ሁሌም መጥፎ ቦታ አንገኝም፣ ከመጥፎ ነገራቶች ራሳችንን እናገላለን። Plus ደግሞ ሰዎች ለእኛ ያላቸውን እይታ ማስተካከል እንችላለን። አረቦች አንድ አባባል አላቸው። አንተ በሌለህበት ስለ አንተ የመሰክርልህ መልካም ስነ ምግባርህ ነው ይላሉ። So አንድ ሰው እኛን ባልሰራነው ነገር ሲወነጅለን፣ አረ እሷ እኮ እንደዚህ አታደርግም፣ እሷ እንደዚህ ቦታ አትገኝም ምናምን ሲለን ውስጣችን ያምናል። አረ እኔ እንደዚህ ቦታ መገኘት የለብኝም፣ የእኔ ቦታ እዚህ አይደለም፣ ከዚህ በላይ የላኩኝ ነው እያለ ውስጣችን ሁሌም ስለሚደጋግመው ይህንን እያመንና እየተቀበልን እንመጣለን። So ለራሳችን ያለንን ክብር በዚሁ ከፍ እያለ ይመጣል ማለት ነው። ሶስተኛው እኛ ከችግሮቻችን ሁሉ የላቅን፣ ካለው ነገር ሁሉ የተከበርን፣ plus ደግሞ የ universe ሁሉ ፈጣሪ የሆነው የአላህ አምባሳደር መሆናችንን ማወቅ መቻል አለብን። የአላህ አምባሳደር መጥፎ ነገር ውስጥ መገኘት የለበትም። መጥፎ ቦታ መሆን የለበትም። መጥፎ ንግግር መመለስ አይጠበቅበትም። So የአላህ አምባሳደር መሆናችንን ካወቅን፣ ለራሳችን ያለንን ግምት ከፍ ካደረግን ሁሌም ጥሩ ቦታ እንገኛለን። ለራሳችን ያለንን ክብርም እያደገ ይመጣል ማለት ነው።
መልካም፣ ጥሩ ሀሳብ።
እሺ ቢስሚላህ፣ ለራስ ክብርን እንዴት እንስጥ በሚለው ዙሪያ የመጀመሪያው እህቴም ቅድም ራህማ ገልጸዋለች። ቁርአን እኛን በተመለከተን መልኩ በደንብ መረዳት የመጀመሪያው የሚሆነው አላህ ነው ያላቀን፣ ከሁሉም ፍጥረታት እንዳላቀን መረዳት፣ ዋጋችንን እዛ ጋር ማግኘት እና በተጨማሪም ሀሳቦቻችንን እኛ ነን build የምናደርገው። ስለዛ ወደ ውስጣችን የምናስገባውም ሆነ ውስጣችን ላይ የሚያቃጭሉ ሀሳቦች ላይ ትኩረት በማድረግ positive የሆኑ ነገራቶችን ብቻ መቀበል። ሲቀጥል ደግሞ በውስጣችን የምንፈጥራቸውን ሀሳቦች ራሱ በደንብ ትኩረት አድርጎ በጥሩ አስተሳሰብ መቀየር መቻል ይኖርብናል።
መልካም መልካም። እሺ ሀያት።
እሺ ቢስሚላህ፣ ለራሳችን ክብር እንዴት እናሳድግ ለሚለው ጥያቄ መጀመሪያ ራሳችንን ማወቅ አለብን። ራሳችንን ስናውቅ ነው የራሳችንን ክብር ማሳደግ የምንችለው አይደለ? ስለዚህ እኔ ምን አይነት ሰው ነኝ፣ የቱ ቦታ ነው መድረስ ያለብኝ፣ ይሄ ቦታ ለእኔ ይገባኛል ወይ የሚለውን ለራሳችንን ስናውቀው ከዛ በኋላ የማይገባን ቦታ አንገኝም ማለት ነው። የማይገባው ቦታ ደግሞ የማይገኝ ሰው ለራሱ ክብር ያለው ሰው ነው ማለት ነው። መጀመሪያ ራሳችንን ማወቅ አለብን። ከዛ በኋላ ተልእኮ ሊኖረን ይገባል። እዚህ ምድር ላይ ስንመጣ የሆነ ማሳካት ያለብን ጉዳይ ህልሞቻችንን ልናስብ ይገባል። የሆነ ትልልቅ ህልሞች ያሉን ከሆነ እዛ ህልሞችን እኮ ለማሳካት እዚህ ጋር መገኘት የሌለብኝ ሰው ነኝ፣ እዚህ መጥፎ ቦታማ ለእኔ አይመጥነኝም ማለት ይገባናል ማለት ነው። በመጨረሻም ደግሞ ብቃት ሊኖረን ይገባል። ለራስ ክብር ያለው ሰው ምንም ነገር ለመስራት ሲሞክር መጀመሪያ ብቃት ሊኖረን ይገባል። ብቃት ሲኖረን ነው ለራሳቸው ክብር የሌላቸው ሰዎች እኮ በሌላ የሚያመካኙት ወይም ጣቶቻቸውን ወደ ሌላ ሰው የሚጠቁሙት መጀመሪያ ብቃት ሳይኖራቸው ስለጀመሩ። ቤንጃሚን ፍራንክሊን አንድ ምርጥ ንግግር አለው። ሌሎች ላይ ሌሎችን ወደ ሌሎች ጣቶቻቸውን እየጠቆሙ ሁልጊዜ የሚሳካላቸው ሰዎች ከሆኑ ከዚህ ውጪ በሌላ መንገድ ምንም ሊሳካላቸው አይችልም። ሁሌም ብቃት ኖሮን ከጀመርም በሌላ አናማካኝም ማለት ነው። ብቃት ኖሮን እንጀምር፣ ከዛ በኋላ ብቃት ያለው ሰው success ላይ ይደርሳል ማለት ነው። Success ላይ የሚደርስ ሰው ደግሞ ለራሱ ክብር ያለው፣ ለራሱ ክብር የሚሰጥ ሰው ነው።
መልካም። እንግዲህ ለራስ ክብር መስጠት ምን ያህል ጥቅም እንዳለው ቅድም ስናነሳ ነበር። ለራሳቸው ክብር የሚሰጡ ሰዎች ምን ያህል ባህሪ እንዳላቸው አይተናል። ለራሳችን ክብር ለማሳደግ የምንሰጠውን ዋጋ ለመጨመር የሚያስችለን አንዱ mechanism ተብሎ የሚታሰበው እያንዳንዱ ድርጊታችን ኃላፊነት መውሰድ ነው። ለምንፈጽማቸው እያንዳንዱ ተግባራቶችና እንቅስቃሴዎች ኃላፊነት መውሰድ። ኃላፊነት መውሰድ በየትኛውም የህይወት ዘርፍ ውስጥ ይመጣል። ስለዚህ እያንዳንዱ ዛሬ አለማጥናቴ ኃላፊነቱን መውሰድ አለብኝ። ሊመጣ የሚችለውን የማርክ መቀነስ ወይም ፈተና ላይ መልስ አለመመለስ፣ የማትሪክ መውደቅ፣ የሚኒስቴር አለመሳካት ኃላፊነት መውሰድ አለብኝ ማለት ነው። ድርጊቶቹን የምንፈጽማቸው ነገሮች ከኃላፊነት አንጻር መመዘን ያስፈልጋል። ሌላኛው ለራስ ክብር መስጠትን የሚያሳድግልን ነገር ሁኔታችንን ለመቀየር ቁልፉ በእጃችን ላይ መሆኑ ማመን ነው። ራሴን ለመቀየር I have opportunity፣ إن الله لا يغير ما بقوم حتى يغيروا ما بأنفسهم በተባለው አያ መሰረት ሰዎች ራሳቸው መቀየር ሲጀምሩ ነው የአላህ እርዳታ እኛን ራሳችን እንድንቀየር የሚያስችለን ማለት ነው። ስለዚህ መጀመሪያ መዘጋጀት ዝግጁነት ይፈልጋል። እኔ ራሴን ለመቀየር እችላለሁ፣ በዚህ በዚህ ጉዳዮች ላይ yes ዋጋዬ መጨመር እፈልጋለሁ፣ ለራሴ ያለኝ ክብር መጨመር እፈልጋለሁ፣ outcome ኤን ውጤቴ መቀየር እፈልጋለሁ ብሎ ሲያስብ አንድ ሰው ራሱን ወደ መቀየር እየመጣ ነው። ስለዚህ we have the potential ማለት ነው። አቅሙና እድሉ እጃችን ላይ ተሰጥቶናል። ያንን እድል አለመጠቀም የራሳችን እጣ ፈንታ ነው የሚሆነውና ያንን ማሰብ ያስፈልጋል። ሌላኛው ራስን ሆነ ሌሎች ሰዎች አስፈላጊ እንደሆኑ መረዳት። እኔ አስፈላጊ ነኝ፣ ሌላው ሰው ጠቃሚ አይደለም ብሎ ማሰብ ጤነኛ አይደለም። ስለዚህ ለራሴ ዋጋ እሰጣለሁ፣ ሌሎች ሰዎችም ዋጋ እሰጣለሁ። የምችልበት ቦታ ላይ ይገኛለሁ፣ የማልችልበት ቦታ ሌላ ሰው እንዲገኝ አደርጋለሁ ማለት ነው። ወይም ራሴን አበለጽጋለሁ፣ እስከማበለጽግ ድረስ ሌሎች ሰዎች እንዲሰሩት እድሉን አመቻቻለሁ። እንደዚህ አይነት ሀሳቦች የበለጠ ራሳችንን ክብራችንን ከፍ እንድናደርግ ያደርገናል። ሌሎቻችሁስ ምን ትላላችሁ? የፕሮግራማችን ተከታታዮች ባላችሁበት ሆናችሁ ሰዎች ራሳቸውን እንዴት ክብር መስጠት እንደሚችሉ፣ ለራሳቸው ያላቸውን ዋጋ እንዴት ማሳደግ እንደሚችሉ ሀሳብ ለራሳችሁም አጠገባችሁ ላሉ ሰዎችም እንድትወያዩበት እድል እንሰጣለን። ሌሎቻችንስ ምን እንላለን? እሺ።
እሺ፣ ለተሰጠኝ እድል እጅግ አድርጌ አመሰግናለሁኝ። እስካሁን ሲነሱ የነበሩት ሀሳቦች ተመጋጋቢ ናቸው ብዬ አስባለሁኝ። ምንድን ነው፣ የራሳችንን ክብር ለማሳደግ የሚጠቅሙን በርካታ ነገሮች አሉ። ለምሳሌ አጋጣሚዎችን መጠቀም፣ የተለያዩ የ training እንትኖች ሊዘጋጁ ይችላሉ፣ ወይም ደግሞ ትምህርት ቤት ውስጥ የምናገኛቸው ክበባት ሊኖሩ ይችላሉ እና እነዚህን ነገሮች መጠቀም ግዴታችን ነው። አንድ ከዚህ ጋር ተያይዞ አንድ ታሪክ አለ። ዓለማችን ላይ እጅግ ሀብታም ከሚባሉት አንዱ ሰው እየተጠየቀ ነበርና በጋዜጠኛዋ እየጠየቀችው እንዴት ነው ይህን ያህል ሀብት ልታካብት የቻልከው? እንዴት ነው እዚህ ስኬት ላይ መድረስ የተቻልከው? ስትለው ቼክ ያወጣና እዚህ ጋር የፈለግሽውን ያህል ቁጥር ጻፊና ውሰጂው ይላታል። አይ እኔ እኮ እንደዚህ ለማለት ፈልጌ አይደለም ስትለው ብድግ አድርገና መልሶ ከተተው። አየሽ አላት፣ እኔ በህይወቴ የማገኛቸውን አጋጣሚዎች አላሳልፍም። እዚህ ቼክ ላይ ብትጽፊ ኖሮ ያንን ገንዘብ እሰጥሽ ነበር፣ የፈለግሽውን ያህል ትወስጂ ነበር። ስለዚህ በህይወታችን የምናገኛቸውን መልካም አጋጣሚዎች በሙሉ መጠቀም ያስፈልገናል ማለት ነው። ሌላው ምንድን ነው? ልክን ማወቅ ጥበብ ነው ይባላል። እኔ ማን ነኝ፣ ምንድን ነኝ፣ የእኔ ደረጃ ምንድን ነው የሚለውን ነገር በደንብ አድርገን መገንዘብ ይኖርብናል።
ስለዚህ weakness፣ ጥንካሬ፣ ድክመት የምንላቸው ነገሮች ማወቅ ማለት ነው።
አዎ።
ምናልባት እኮ ልንጽፋቸው እንችላለን። የኔ ጠንካራ ጎን ይሄ ነው፣ ደካማ ጎን ይሄ ነው ብለን ጽፈን ልናስቀምጣቸው እንችላለን። ምክንያቱም ለለውጥ ስለሆነ የምንፈልገው ማለት ነው። ሌላው ምንድን ነው፣ አንዳንድ ሀሳቦች አሉ፣ በማህበረሰቡ ዘንድም ሊሆን ይችላል፣ እንደዚሁ በራሳችን የምናያቸው ነገሮች ይኖራሉ። መጥፎ የሆኑ አባባሎች ምናልባት ያለ ቦታቸው ሲሆኑ ማለት ነው። ለምሳሌ ጫማ ስለሌለህ አትዘን፣ እግር የሌለው አለና። ይህ እንደዚህ አይነት አባባሎች አሉ። ወደ ላይ አትመልከት፣ ከአንተ በታች ስንት አለ። እንደዚህ አይነት ነገሮች ሰውን ጨለምተኛ ያደርጋል ብዬ ነው የማስበው። ሰውየው እግሩ እስካለው ድረስ ጫማው ያስፈልገዋል፣ በቃ ግዴታ ነው። እና እንደዚህ አይነት ያለ ቦታቸው መጥፎ ትርጓሜ የሚሰጡት ሀሳቦችን ወይም እይታዎችን መቀየርና እኛ በምንፈልገው እይታ ወይም ደግሞ በተሻለ መነጽር መመልከት ይኖርብናል።
የሚነሱ ሀሳቦች እንደዚህ አይነት ሀሳቦች ላይ ጥሩ ሀሳብ ነው ያነሳው ሚፍታ። ለምሳሌ ብዙ ጊዜ አሁን ያልከው የሚጠቀሰው contextually ካልሆነ የምንረዳው ወይም አውዱን ካልሆነ የምንረዳው negative ወይም አሉታዊ የሆነ ሀሳብ ሊያሰርጽ ይችላል። ለምሳሌ ሁሌ እየወቀሰ ያለ ሰው ከሆነ፣ እግር አለው ጫማ እንደሌለው ሰው የሚወቅስ ከሆነ ምን ልትሉ ይችላላችሁ? እግር የሌለው ሰው ስላለ እግር አለ ቢያንስ እሱን አታማር ልንለው እንችላለን። ግን ከዛ በላይ ደግሞ እንዲያስብ ደግሞ ማድረግ ያስፈልጋል። ማለት comfort zone የምንለው የምቾት ቀጠናችን ላይ ብቻ እንድንኖርም አያስፈልግም። እንዳልከው እግር አለኝ፣ ስለዚህ በትክክል comfortable ሆኜ ለመሄድ፣ በምቾት ለመሄድ ለራሱ ጫማ ያስፈልገኛል። ስለዚህ ጫማ ያለውን ሰው ባይ ባለኝ ነገር እያመሰገንኩኝ የሚያስፈልገኝን ነገር ብፈልግ የበለጠ የማግኘት እድል ይኖረኛል። ጥሩ ሀሳብ ነው ያነሳው። ቀጥል።
እሺ፣ ሌላው ምንድን ነው? የእኛነታችንን ከአላህ ጋር ማስተሳሰር። እንዴት ነው ከአላህ ጋር የምናስተሳስረው ስንል ጽናት ሊሆን ይችላል በነገራቶች ላይ፣ በያዝነው ነገር ላይ። ለምሳሌ ከዛ ጋር ተያይዞ እነ ሰላሁዲን አልአዩቢን ስንመለከት ወይም ደግሞ ሀገራችን ላይ ራሱ እነ ጦልሓ ጃፈር ምንድን ነው ሰዎቹ እንዴ አንተ ልታስፈጀን ነው ልታስጨርሰን ነው ሲሉት፣ አይ እኔ በቃ ይሄ ነገር ነው የታየኝና በዚህ መንገድ ነው ስኬት የማገኘው፣ ስለዚህ የፈለገ የፈራ ይመለስ ከኔ ጋር የሆነ ደግሞ ይቀጥል የሚል ነገር አንስቷልና ምንድነው ጽናትን ያመጣል ከአላህ ጋር የምናስተሳስረው ከሆነ። አይ በቃ እዚህ ነገር ላይ ነኝ፣ ጁህድ ላይ ነኝ፣ ምክንያቱም አላህም የሚለው ነገር ስለሆነ ማለት ነው። ታገሉ ነው ወለዚነ ጃሀዱ ፊና እያለ የሚናገረው እኮ እኛን ነው አይደለ? እየታገልን ከሆነ ያግዘናል እና ነገራቶችን ከአላህ ጋር ማስተሳሰር ያስፈልጋል። ሌላው ደግሞ አልበርት አንስታይን የሚለው ነገር አለው። እኔ እምቢ ያሉኝን ሰዎች በጣም ነው የምወደው፣ በጣም ነው የማመሰግናቸው ይላል። ለምን? ነገራቶችን በራሴ እንዳደርጋቸው ያደርጉኛል፣ ረድተውኛል ለዛ ነገር ይላል። እና ሁሉንም ነገር እኔ እችለዋለሁ፣ ማድረግ እችላለሁኝ፣ አይ የሌሎች እርዳታ አያስፈልገኝም የሚል ሀሳብ ማለት ጥገኛ እንዳንሆን ማለት ነው። እነዛ ነገሮች መቀመጥ አለባቸው። ሌላው ደግሞ ችግሮች ሲገጥሙን ራሳችንን መውቀስ፣ ዙሪያው የሆነ ነገር እኮ ሲፈጠር አይ ይሄ ነገር እኮ የተፈጠረው የእኔ ስህተት ነው፣ ለምን ራሳችንን እንድናርምና ለነገው እንትናችን ብሩህ እንዲሆን ይረዳናል። ጥሩ ነገር ስናገኝ ደግሞ ይሄ እኮ በእኛ ልፋት ነው የሚል የጋራዊ የማድረግ ለምንድን ነው እነዚህ ነገሮች የሚያስፈልጉት? ዙሪያ የኛ ብቻ መለወጥ valueless ነው። የሚታየው ተጨባጭ የሚሆነው ሰዎች ሲለወጡ ነውና ያንን መልካም ነገር ለሰዎች ማጋራት በጣም እጅግ አስፈላጊ ነው ብዬ አስባለሁኝ። አመሰግናለሁ።
ተማሪ ሸሪፍ።
እሺ ቢስሚላህ፣ ለራሳችን ያለንን ክብር እንዴት እናሳድግ ለሚለው ነገር ትንሽ ነጥቦችን ይዣለሁ። መጀመሪያ እምነቶቻችንንና ሀሳቦቻችንን በደንብ መለየት፣ identify አድርገን list out ማድረግ ማለት ነው። ከዛ በኋላ ይሄኛው መልካም ነው፣ ይሄንን መጥፎ የሚለውን በዛው እንለያለን። ይሄን ነገር ለምን መቀየር አለብን፣ መቀየር አለበት ወይ ሲጀመር የሚለውን ነገር በደንብ ማወቅ አለብን።
የምንቀይርበት ምክንያት ምንድን ነው? ለራስ ክብር የሚሰጡ ሰዎች የራሳቸው character አላቸው አይደለ? Self confidence ናቸው፣ self confidence አላቸው ምናምን። በተቃራኒው ደግሞ ለራሳቸው ክብር የማይሰጡ ሰዎች self confidence የላቸውም። Self confidence እንደሌላቸው list out ያደርጉታል መጀመሪያ። ከዛ ለምንድን ነው self confidence የሌለኝ ይለዩታል። ባይኖር የምን ችግር አለው? Self confidence ለእኔ ምን ያደርግልኛል የሚለውን ነገር ይለዩታል ማለት ነው። ከዛ በኋላ ያንን ለማስተካከል የተለያዩ አይነት ስራዎችን ይሰራሉ። አንደኛ ብዬ ያሰብኩት ይሄ environment እኛ ጋር በጣም effect አለው። ስለዛ environment ን መቀየር ወይም develop ማድረግ ማለት ነው። Positive relationship ኦችን ከተለያዩ ሰዎች ጋር መፍጠር፣ የተለያዩ ሰዎችን positively መቅረብ፣ positive ስንሰጥ positive ነው ስለሚመለስልን በመልካም ነገሮች ሌሎችን መቅረብ እና ለራሳችን የሆነ የጥሞና ጊዜ ወይም break የምንለውን ነገር መስጠት። በጣም ራሳችንን እንደዚህ ዝቅ እያደረገ እንደሆነ ከተሰማን ወይም በጣም ማሳደጉንም ከፈለግነው ለራሳችን የሆነ break መስጠት አስፈላጊ ነው ብዬ አስባለሁ። ሌላ ደግሞ physical exercise ኦችን ማዘውተር ለ confidence ይጠቅማል ብዬ አስባለሁ። ይሄ ከውጭ ያለውን posture ኣችንን ማስተካከል አንዳንዴም አግባብ ነው እና self esteem በደንብ ለመሆን ይጠቅማል ብዬ አስባለሁ። እና ይሄ self criticism የሚባለው ወይም ራስን ማሀየስ፣ የራሳችንን negative ነገሮች የፈለጉ፣ አሁን ለምሳሌ አንድ ሰው ማታ ማታ ምን እንደሰራ እያሰበ አስቦ የሚተኛ ከሆነ በዛ በሚያስብበት ሰዓቱ ላይ ራሱን ማሀየስ ላይ እንትን አለማዘውተር ማለት ነው። ወይም ራሱ ምን positive positive ነገራቶች ላይ ማሳለፍ፣
ራስን ብዙ ጊዜ አለመውቀስ መቻል ማለት ነው።
አዎ፣ ራስን ብዙ አለመውቀስ እና አንዳንድ habit ኦችን ማዳበር፣ ከዚህ ጋር ከ self esteem ጋር የሚያያዙ self awareness የምንለው ራስን ማወቅ፣ ability እና limitation ኦችን ማወቅ፣ self confidence የምንለውን ነገር confident ሆነን ለመታየት የተለያዩ skill ኦችን መጠቀም እና self reliance ራሳችን ላይ dependent መሆን ማለት ነው። ሌላ ሰዎች ላይ ጥገኛ በሆነን ጊዜ ለራሳችን ያለን ክብር ይወርዳል። የእነሱን ሀሳቦች ነው የምናራምደው ምናምን። ስለዛ ራሳችን ላይ ጥገኛ መሆን።
መልካም። ለራሳቸው ክብር የሚሰጡ ሰዎች ጥሩ ቦታ እንደሚደርሱ ማየት ችለናል። ለራሳቸው ክብር የማይሰጡ ሰዎች ደግሞ ችግር እንደሚያጋጥማቸው አይተናል። ስለዚህ እንዴት ለራሳችን ክብር የምንሰጥ ሰዎች እንሆናለን የሚለው ሀሳብን እየተወያየን እንገኛለን። ለራሳቸው ክብር ለመስጠት ወይም የራስን ክብር ከፍ ለማድረግና ለማሳደግ ከሚያስችሉ mechanism ኦች ውስጥ አንደኛው ሁልጊዜ አዎንታዊ ነገሮች ላይ ትኩረት ማድረግ፣ መልካምና ቀና ቀና የሆኑ ጉዳዮች ላይ ትኩረት መስጠት የበለጠ ለራሳችን የምንሰጠውን ዋጋ ከፍ እንድናደርግ ያደርገናል። ያ ማለት በ life ኣችሁ ውስጥ የተሳካላችሁ ነጥቦች ላይ ትኩረት አድርጉ ማለት ነው። ከወደቃችሁበት ካልተሳካላችሁበት ነገር ይልቅ ስለተሳካላችሁ ነገሮች ትኩረት አድርጉ። ብዙዎቻችን ከሚያሳዝነን ነገር ከሚያስደስተን ነገር ይልቅ የሚያሳዝን ነገር ላይ ረጅም ሰዓት እንቆያለን። ለዚህ አንድ ጊዜ ቻርሊ ቻፕሊን የዓለም ኮሜዲያን ተብሎ የሚታወቀው ሰው ያጋጠመውን ክስተት ሲናገር በአንዱ የመድረኩ ዝግጅት ላይ ፕሮግራም ያቀርባል። ያቀረበው ፕሮግራም ላይ ሰዎች ሳቁ የመጀመሪያው ዙር ላይ። ከዛ ደግሞ ቀለደው ያንን ቀልድ። በአብዛኛው ሰው አልሳቀም፣ ቀነሰ። ሶስተኛ ላይ ደገሙት። ሶስተኛ ላይ ሲደገም ደግሞ የነበረው feedback ምን ነበረ? በጣም የቀዘቀዘ እንደውም ወደ መናደድ የሚሄድ ስሜት ነው የተንጸባረቀው። አንድ ቀልድ ከሁለት ከሶስት ጊዜ በላይ ከአንድ ጊዜ በላይ አንስቅበትም። እና ምን ሆነ ነው የምደጋግምብን የሚል ጥያቄ ሲያነሱለት ምን አላቸው? እናንተ አንድ የሚያስቅ መልካም ነገር ነግሬያችሁ አንዴ ነው የሳቃችሁት። በህይወታችሁ ውስጥ ደግሞ አንዴ ለተከሰተው አሳዛኝ ነገር ግን በየቀኑ ምን እያደረጋችሁት ነው? እያሰባችሁት ነው። የብዙዎቻችን life እንደዛ ነው። የሆነ ጊዜ የሆነ ቦታ ላይ ያጋጠመን መጥፎ ክስተት ሁሌ በአእምሯችን ውስጥ ይመላለሳል። ነገ እንደማንችል አድርጎ እያስቀመጠን ማለት ነው። ስለዚህ ይሄ self esteem ን የሚገል ነገር ነው። አለመቻላችንን ዋጋ እንደሌለን እየነገርን ነውና ለራሳችን እዚህ አካባቢ ላይ ትልቅ ጥንቃቄ ልናደርግ ይገባል። ሌላ ለራሳችን የምናወራው ራሱ ቀና ቀናውን ነገር ማውራት እንደምንችል፣ እንደሚሳካልን፣ አላህ ከኛ ጋር እንደሆነ እንደሚረዳን። Yes ሰው إن مع العسر يسرا አለ፣ ከችግር በኋላ መልካም ድሎት አለ። ይህ የአላህ ቃል ነው።
የአላህ ቃል ደግሞ አይሻርም። ስለዚህ በችግሮቻችን ውስጥ እንኳን ሆነን ቀላል ነገር ማውራት፣ በሚያሳስቡ ችግሮች ውስጥ ሆነን ተስፋ መታየት መቻል ማለት ነው። لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ ይላል አላህ። ስለዚህ ሁሌ መልካም መልካም አዎንታዊ ነገሮችን እያዩ መምጣት ለራሳችን የምንሰጠው ዋጋን ከፍ ከሚያደርጉ ነገሮች ናቸው። ሌላኛው በቂ እረፍት ጊዜ መውሰድ፣ በቂ እንቅልፍ መተኛት፣ መዘጋጀት፣ እነዚህ ነገሮች በጣም አስፈላጊ ናቸው። ያለንን talent ኦች መለማመድ፣ especially ተሰጥቶናል ብለን የምናስባቸው talent ኦች art ሊሆን ይችላል፣ ስነ ጥበብ ሊሆን ይችላል፣ ወይም ስፖርታዊ እንቅስቃሴ ሊሆን ይችላል። Any ተሰጥቶናል ብለን የምናስባቸው talent ኦች ላይ ጊዜ ሰጥተን መለማመድ፣ ይሄ self confidence ያዳብራል። በሆነ ነገር ላይ የተሳካላችሁ መሆኑን ስታስቡ ሌላውን ነገር ለምን አልሞክርም የሚል ስሜት ይፈጥራልና ለራሳችን የምንሰጠውን ዋጋ ይጨምራል። አዳዲስ ነገሮችን ለማወቅ ዝግጁ መሆን፣ አዳዲስ ቦታዎች መሄድ፣ ባወቅን ቁጥር፣ ራሳችንን ባወቅን ቁጥር፣ ዓለምን ባወቅን ቁጥር ውስጣችን ሰላም፣ ደስታ፣ ክብር ይሰማናል ተብሎ ይታሰባል። ሌላ ከሰዎች ጋር ያለን ግንኙነትን ማሻሻል፣ ከጓደኞቻችን ጋር፣ ከመምህራኖቻችን ጋር፣ ከትምህርት ቤት አመራሮች ጋር ያለን ግንኙነት መልካም እንዲሆን ማድረግ፣ ሰላምታ መስጠት፣ ሁልጊዜ ፈገግታ አብሮ መኖር መቻል። ለራሳቸው ክብር የሚሰጡ ሰዎች by the way ፈገግተኞች ናቸው። ደስተኞች ስለሆኑ ፈገግታ ደግሞ ከደስታ የሚመነጭ ነገር ነው። በተቃራኒው ለራሳቸው ክብር የማይሰጡ ሰዎች ሀዘንተኞች ናቸው። ስለዚህ ፈገግታ እነሱ ጋር ውድ ነው። ስለዚህ ከመልካም መልካም ትስስር መፍጠር ከሰዎች ጋር ለራስ ክብር ከሚያዳብሩ ነገሮች ናቸው። ሌላኛው አካላዊ እንቅስቃሴ ማድረግ፣ ስፖርት መስራት አንዱ ለራሳችን የምንሰጠውን ክብር እንድናሳድግ ያደርገናል። ጥሩ መልበስም ልክ እንደዛው፣ ጥሩ መልበስ፣ ጥሩ ቦታ መገኘት ለራሳችን ያለንን ክብር ያሳድገልናል። ለዚህ ለምሳሌ ጥሩ መልበስ የምንለው ሀሳብ ጥሩ የማይለብስ ሰው ለራሱ ክብር አይሰጥም ማለት አይደለም። ነገር ግን ቆንጆ ልብስ ስንለብስ፣ የተዋበ ልብስ ስንለብስ የዛ ቀን ሁሉ አካሄዳችን ይቀየራል አይደል? አረማመዳችን፣ እይታችን፣ ሁኔታችን ሁሉ ይቀየራል እና እነዚህ ነገሮች psychologically የሚፈጥሩት impact አለ። ይህንን የፈጸምን ከሆነ፣ ያደረግን ከሆነ ለራሳችን መልካም አዎንታዊ አመለካከት ይኖረናል። በዚህ አመለካከት ተንተርሰን ደግሞ ጥሩ የትምህርት ውጤት፣ ጥሩ የህይወት ስኬት ማምጣት እንችላለን ከአላህ ጋር ብለን እናምናለን። ፕሮግራማችን ይህን ይመስላል። የዛሬው ፕሮግራማችን ወደ ትምህርት የተሰኘውን ፕሮግራም ነበር እስካሁን ስትከታተሉት የነበረው። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት በተለያዩ የስብዕና ግንባታ፣ የህይወት ክህሎት፣ በ leadership፣ management እንደዚሁም ከትምህርት ጋር ተያያዥነት ያላችሁ ሀሳቦች ላይ ስልጠና፣ የማማከር አገልግሎትና እንደዚሁም ጥናትና ምርምሮችን እየሰራ የሚገኝ ድርጅት ነው። በሰዎች አስተሳሰብ፣ አመለካከት ላይ ወይም ይሄ soft skill የምንለው ጉዳይ ላይ ትኩረት አድርጎ እየሰራ የሚገኝ ድርጅት ነው። ይህ ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን እስካሁን ስትከታተሉት የነበረውን ፕሮግራም አቅርበንላችኋል። ፕሮግራሙን በመምራትና በማስተባበር ፋንታውን ሀሰን ነበርኩኝ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካምን ሁሉ እንመኝላችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።